ኢንሻአላህ በቃ ጀማል፣ ኡስታዝ ጀማል ካለ በቃ ኡስታዝ ጀማል እና አሊ guest manage አድርጉ። ባረከላሁ ፊኩም።
መርሐባ።
መርሐባ አለን፣ አብሽር።
እሺ፣ ችግር የለውም። ቤተልሔም ጤና ይስጥልኝ።
ሰላም ኡስታዝ፣ እንዴት ነህ?
ቤተልሔም። እንዴት ነሽ? ደህና ነሽ ወይ?
አለሁ፣ እግዚአብሔር ይመስገን።
ማሻአላህ። የኢብሮ ቤት የምትመጪው ልጅ ነሽ አይደል ቤተልሔም?
እሺ። አዎ።
Okay። እሺ፣ ጥያቄ ካለሽ ጥያቄ ጠይቂ። እሺ።
እሺ፣ የሆነ ጽሁፍ አንብቤ ነበር እና እዛ ጽሁፍ ላይ በጣም ብዙ scientific የሆነ ከዛ historical ምናምን የሆነ proof አለ በክርስቶስ ስቅለት ጉዳይ እና የክርስቶስ ሞትና ትንሣኤ reject
ሰሞኑን ደግሞ ሰው የተያያዘው ይምራል። ክርስቲያኖች እኛ ቤት ገብተው እንትን ሲሉ ስልክ ይደወልላቸዋል እና interrupt ያደርጓቸዋል። ማሂ በጣም መጠየቅ አልቻለችም። ሁለቴ ሶስቴ ያጋጠምን እኔ ለምን እንደዛ እንደሚያደርጉ አላውቅም።
አዎ ኡስታዝ፣ በጣም ብዙ ጊዜ ያስተዋልኩት እሱን ነገር አትግቡ ይላሉ። ደግሞ የሚገርም አጂብ ያልኩት ነገር መሰለህ፣ ዲያቆኖቹ እዚህ ተቀምጠው ያዳመጣሉ ኡስታዝ። ከዚያ ምን ያደርጋሉ? በውስጥ እየመጡ እንትን የሆነ አውቀው ይረብሿቸዋል። ገባህ አይደለ? እና ወላሂ ገረመኝ ኡስታዝ። በቃ ይሄን ያክል እንትን መረበሻቸውና በቃ ለመደበቅ በቃ አለ አይደለ፣ እንዳይሰማብን እንደሚባል ለመደበቅ ማለት ነው። በቃ እውነቱ እንዳይወጣ ለመሸፋፈን ነውና ቀጥል ኡስታዝ። መታለች መሰለኝ አሁን።
ቤተልሔም ተመለሽ?
እሺ፣ ይሰማል? አዎ።
ይሰማል። ስልክ እየተደወለብሽ ነው።
አዎ ነበረ።
ምን አልሽ? የክርስቶስ ሞትና ትንሣኤ፣ ስቅለትና ትንሣኤ እንትኖች ምንድን ነው ያልሽው?
እሺ።
ታምራዊ ነው ያልሽው?
አይ አይደለም፣ strong የሆነ የ historical background አለው። ከዛ በተጨማሪ ደግሞ የአይን እማኞች አሉት። ከክርስትና እምነት ውጭ ያሉ የታሪክ ጸሐፊዎችም ጽፈውት ነበረ እና ከዛ የስቅለቱ ጊዜ የነበረው እንትን ሁኔታዎች ማለት ፀሐይ ጠቆረች፣ ከዛ lunar eclipse ነበረ፣ ምድር መንቀጥቀጥ ነበረ ምናምን፣ እነዚህ ሁሉ scientifically alignment ካለው እና ይህንን reject ማድረግ አይከብድም ወይ ነው ጥያቄ።
አዎ ይከብዳል ካለ። አዎ ምንድን ነው የምታረጊው? እንደዛ ፀሐይ ሲጨልሙ የሚያሳይ astrophysical evidence አንድ፣ ሁለተኛ ደግሞ ምድር ተንቀጠቀጠች ሲል ደግሞ የመሬት መንቀጥቀጥ እንደነበር የሚያሳይ geological evidence፣ ከዛ ደግሞ የእስራኤል ታሪክ ጸሐፊዎች የነበሩት ጆሲፈስ እና የሮማን ታሪክ ጸሐፊ የነበረው ታሲተስ የጻፉበት የሚያሳይ early first century ላይ ያለ primary source ያስፈልጋል። ካለ እስቲ ይስጡን። እኔ አላቅም እንዳለ ራሱ የታሪክ ጸሐፊዎቹ ማለት ነው። ከዛ በኋላ የዓይን እማኞች የተባሉት ሐዋርያቶቹ እነሱ የዘገቡት ዘገባ first century ላይ፣ second century ላይ ያለ ታየው። First century ላይ ካለም second century ላይ primary source ም ባይሆንም secondary source እስቲ ካለ እስቲ ይሰጠን። እኔ አላቅም እንዳለ። ልብ አድርግ። የጠየኩሽ ምንድን ነው? አንደኛ geological evidence ያስፈልጋል፣ መሬት እንደተንቀጠቀጠች የሚያሳይ። ሁለተኛ ነገር ደግሞ ምን ያስፈልጋል? Astrophysical evidence፣ ፀሐይ እንደጨለመች የሚያሳይ first century ላይ። ሶስተኛ ነገር ደግሞ ታሪክ ጸሐፊዎች ምስክርነት ምን የሚል፣ የእስራኤል ታሪክ ጸሐፊ የነበረው ጆሲፈስ፣ የሮማን ታሪክ ጸሐፊ የነበረው ታሲተስ፣ በተመሳሳይ ደግሞ አራተኛ እና የመጨረሻ ደግሞ የዓይን እማኞች የነበሩት ሐዋርያቶቹ በዚህ ጉዳይ ላይ ያሉትን የሚያሳይ first century ላይ ያለ primary source። እነዚህ አራት ነገሮች ካሉ ይገርመኛል። እኔ የሰጡሽ source ካለ አውጭና ንገሪኝ የቱ ጋር እንዳገኘሽው። ቤተልሔም ይሰማል?
አዎ ይሰማል።
አዎ።
እሺ፣ በ52ኛው AD ማለት ክርስቶስ ከሞተ ብዙም ጊዜ ሳይቆይ ማለት ነው ታለስ የሚባል የታሪክ ጸሐፊ ነበረ እና የእሱ መጽሐፍ
ታሲሰስ ታሲሰስ የሮማን ታሪክ ጸሐፊ የለም። የእሱ መጽሐፍ original አይደለም ያለው።
ስም ከተሳሳትኩ ይቅርታ።
የለም። ታሲሰስ የሮማን ጸሐፊ ማለት ነው።
ልክ እንደ ይቅርታ እንደ secondary resource ጁሊየስ አፍሪካነስ የሚባል ሰውዬ በ221 after death ጽፏል። Quote አድርጎ ጽፎት
እኮ ጽፏል። እሱ ነው quote ነው ያደረገው። እሱ ከሞተ በኋላ ከ200 ዓመት በኋላ ነው። እሱ ማን ነው? ጁሊየስ አፍሪካነስ የነበረው ታሪክ ጸሐፊ ነው። እንደውም የሉቃስ ወንጌልንና የእንትን እያስማማ ሲጽፍ የነበረ ሰው ነው። እኔ የጠየኩት ጥያቄ የራሱ ታሲተስ የጻፈው ወይም ጆሲፈስ የጻፈው መጽሐፍ ካለ ነው። የእሱ መጽሐፍቶች የት አሉ? Originally መጽሐፋቸው አለ ወይ? እነሱ አሉ ተብሎ አሉባልታ ነው ያለው እንጂ የእነሱ መጽሐፍ የለም። ያ ነው ቢኖር ነበረ ታምር የሚሆኑ። አብዛኛውን የእነሱን ተይው፣ ሩቅ አትሂጂ ቤተልሔምዬ። Early church fathers የነበሩ apostolic fathers የሚባሉት እነሱ የጻፉት መጽሐፍ ብዙ ጊዜ የራሳቸው አይደለም፣ attribute የተደረገው ነገር ልክ አይደለም የሚል ጭቅጭቅ አለ። Even Justin Martyrs ለትራይፖ ለሚባል ጓደኛው የጻፈው መጽሐፍ በትክክል አልመጣም የሚለው አሉ። ራሱ ወደ ላቲን ነው አብዛኛው፣ መጀመሪያ ግሪክ ነበር የተጠቀመው የሚለው አሉ። ጭቅጭቅ ነው፣ አጨቃጫቂ ነው ራሱ። ዲዳኬ የሚባል ነገር ታውቂያለሽ sister? ዲዳኬ።
አይ፣ አላውቅም።
ዲስቅልያስ ይባላል። እሱ መጀመሪያ የተጻፈው የሐዋርያት ትምህርት የሚባል አለ። እሱ ራሱ authentic አይደለም፣ ቀኖና ውስጥ አልተካተተም። ለምንድን ነው ያልተካተተው? Even 12ቱ ሐዋርያቶች ካስተማሩ ትምህርት ነው አራት ወንጌሎች የመጡት። አራት ወንጌል የመጡበት 12ቱ ሐዋርያት ካስተማሩ ትምህርት ዲዳኬ የሚባለው ነገር መጽሐፍ ተበርዟል ብለው ስለሚያምኑ ከቀኖና ውስጥ አልተካተተም። ለምንድን ነው Bible ውስጥ የሌለው? አንቺ በያዝሽው መጽሐፍት ውስጥ ፕሮቴስታንት ነሽ፣ ኦርቶዶክስ ነሽ፣ ካቶሊክ ነሽ፣ ምንድን ነሽ? ቤተልሔም?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነሽ። ጥሩ። ለምንድን ነው በዓለም አቀፍ ጉባኤ ደረጃ ተቀባይነት ያላገኘው? በጉባኤ ደረጃ በ local ሎዶቅያ ጉባኤ ላይ ራዕየ ዮሐንስ ለምንድን ነው ያልተካተተው? ለምንድን ነው ሌሎቹ መጽሐፍቶች ያልተካተቱት? የቶማስ ወንጌል ለምንድን ነው ያልተካተተው? ለምንድን ነው የጴጥሮስ ወንጌል ያልተካተተው? ለምንድን ነው የፊልጶስ ወንጌል ያልተካተተው? ማን ነው ከቀኖናን የቀነነው ለመጀመሪያ ጊዜ ከሰው መካከል?
እሺ፣ እንደዚህ detail የሆነ እንትን information የለኝም። ግን እኔ እስከማውቀው ድረስ
እሱ ነው የምልሽ። አሁን እኔ ማረገው ለአንቺ መጽሐፍ ነው የሚያስፈልገው። አልገደሉትም አልሰቀሉትም የሚለው መጽሐፍ ማግኘት አለብሽ። እኔ መጽሐፍ እሱ መጽሐፍ አንብቢና ከዛ በኋላ እኔን ታወሪኛለሽ። በስቅለት ዙሪያ ላይ አዲስ ነገር ታያለሽ ራስሽ ማለት ነው። ብዙዎች ይህንን መጽሐፍ አንብበው ምንድን ነው የሆኑት? በቃ ለካስ ሁለት group ነበረ በመጀመሪያው መቶ ክፍለ ዘመን ላይ አልተሰቀለም የሚሉ group ኦች ነበሩ። ድሮ ምን ይላሉ መሰለሽ? ከቁርአን በፊት የነበረ መጽሐፍ ኢየሱስ አልተሰቀለም የሚል historical evidence አምጡ ይሉን ነበር። አሁን ኢየሱስ አልተሰቀለም የሚሉ historically የነበሩ ሰዎች የነበሩ የኢየሱስ ተከታዮች እንዳሉ ማስረጃዎች ስናመጣ ደግሞ ምን አሏቸው መሰለሽ? መናፍቃን ናቸው አሏቸው። መጽሐፎቻቸው ደግሞ የኑፋቄ ትምህርት ነው አሏቸው መጽሐፎቻቸውን። ሌሎቹ ወንጌሎች ለምንድን ነው አራቱ የተመረጡበትና ሌሎቹ ያልተመረጡበት ምክንያት ታውቂያለሽ? መጀመሪያ እኮ ኢራኔስ ነው እኮ አራቱን የመረጠው። ምክንያቱም ታውቂያለሽ ያልተካተተበት? 47 የሚደርሱ ወንጌሎች ነበሩ።
ከጊዜው ቆየት ብሎ ስለተጻፉ ነበር።
አይደለም፣ ስለ ኢየሱስ ክርስቶስ ስቅለት ስለማያወሩ፣ ኢየሱስ እንዳልተሰቀለ ወደ ሰማይ እንደሄደ የሚናገሩ ወንጌሎች በአጠቃላይ እንዳይካተት ተደረገው። ማናት ያደረገችው? ቤተክርስቲያን ናት ያደረገችው። መቼ? በ363። በዛውም የ local ጉባኤ፣ ሎዶቅያ ጉባኤ የሚባለው ጉባኤ፣ ኤክሌሲያ ማለት ቤተክርስቲያን ማለት ጉባኤ ማለት፣ በጉባኤ ደረጃ አራቱን ብቻ መረጡት፣ ሌሎቹን አንፈልግም አሉ። መጀመሪያ ግን በግለሰብ ደረጃ ኢራኔስ የተባለ ሰው ነው የመረጠው። ለዛ ነው የሉቃስ ወንጌል ምዕራፍ 1 ቁጥር 1ን አርጌንስ ወይም ደግሞ የኦሪገን የሚባለው ዘእስክንድሪያ ምንድን ነው ያደረገው? ምንድን ነው ያለው እዛ ላይ ሲናገር? ብዙዎች በየተራ ታሪክን ሲያዘጋጁ የሚለው በዛን ሰዓት ብዙ ወንጌሎች ተጽፈው ነበር አለ። ከሉቃስ በፊት የሚቀድሙ ማለት ነው። የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል የሚባሉ ነበሩ። ከዛ ውስጥ ግን የተመረጡት አራቱ ብቻ ናቸው አለ። ማን የመረጣቸው? ኢራኔስ ነው የመረጣቸው። ሌሎቹ ለምን አልተመረጡም? ኢምራን አለ?
አለ ኡስታዝ።
ዲያቆን ያረጋል አበጋዝን ክፈትልኝ፣ ክፈቱልኝ ያጀማ።
እሺ።
ዲያቆን ያረጋል አበጋዝ ምን አለ መሰለሽ? ብዙ ወንጌሎች ነበሩ አለ። ችግር ኖሮባቸው አይደለም አለ። ችግራቸው አንድ ነው አለ። ምንድን ነው ችግራቸው? እስቲ እናዳምጠው እሱ።
ጥራችን ላይ አለ አይደለ ኡስታዝ?
አዎ፣ እኔም ነበረኝ ሕማማቱን።
ያው በቃ አግኝቼዋለሁ፣ አግኝቼዋለሁ።
አገኘ። እሺ።
ቆይ እንዴ፣ ኡስታዝ ወሂድ።
እኔም ለቅቅ ያለው መሰለኝ አንድ ቪዲዮ ወጉ ደርሶኝ።
ኧረ ገራሚ ቪዲዮ ነው ኡስታዝ። ግን እስቲ ቪዲዮን አጣሁት። በምስቅለት ልጨምርበት ስቅለት።
መርዙን ወይኑ ላይ ጠብ አደረገ።
በስላሴ
አይ በቃ ላክልኝ ኡስታዝ፣ አጣሁት። የለም።
እስቲ አይ ካለ ራሴ ልክፈተው ብዬ ነው።
እሺ።
ያው አገኘሁት። ስሚ።
ሁለተኛው የዚህ የሕማማት ሌላው ጠባይ የመጽሐፍ ቅዱስ መጽሐፍት ቀኖና ሂደት ዋናና መሰረታዊ መለኪያው ነጥብ ሕማማት ነበረ። የቅዱሳት መጽሐፍት ቀኖናዊ ሂደት ራሱን የቻለ ሰፊ ጉዳይ ነው። ዲያቆን ሄኖክም አንስቶታል። ቅዱሳት መጽሐፍት አሁን መጽሐፍ ቅዱስ ብለን የምናምነውን የሰጡን ከሐዋርያት ቀጥሎ የተነሱ የተለያዩ አባቶች በዘመናት ብዙ ወጥተው ወርደው ነው። እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንድ
ይሰማሻል? ቤተልሔም እየሰማሽ ነው? ቤተልሔም?
አዎ ይሰማኛል።
የሚያወራው ይሰማሻል?
ይሰማኛል።
የተሰጠውን መጠቀም አቅቶን ካልሆነ ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸውን እስኪ በጣም የታወቁትንና ዋና ዋናዎችን ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the infancy gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን በፀሐይ ጮራ ላይ መቀመጡን ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎቹም እንዲህና እንዲህ ባለ ነው አራቱ ብቻ ተለይተው የተመረጡት ማለት ነው። በነገራችን ላይ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን የወሰነችው እንጂ መጽሐፍ ቅዱስ አለ ቤተክርስቲያንን የሰራው። መጽሐፍ ቅዱስ አሁን በምናውቀው መልኩ ሳይኖር ቤተክርስቲያን ነበረች። 3000 ሰዎች በጴጥሮስ ስብከት ሲያምኑ ቤተክርስቲያን ነበረች። መጽሐፍ ቅዱስ ግን አልነበረም። የጴጥሮስ መልእክትም የለም። ጳውሎስ ገና አልተጠራም። 14ቱ መልእክታት የሉም፣ ወንጌሎችም አልተጻፉም። አንድ ሰው መጽሐፍ ቅዱስን አለ መጀመሪያ ማወቅ ያለበት ቤተክርስቲያን ነው ማወቅ ያለበት። ለምን ቤተክርስቲያን መጽሐፍ ቅዱስን የጻፈችውና የመረጠችው እምነቷን በሚገልጥ መንገድ ነው። ከቤተክርስቲያን ተለይቶ ሰው መጽሐፍ ቅዱስን ሊረዳ
ቤተክርስቲያን እነዛ መጽሐፍቶችን የመረጠቻቸው እምነቷን በሚገልጽላት መንገድ ነው አለች ብሎ ነው ያስቀመጠው። ለምንድን ነው ግን ያልተካተቱ ሲባል ሕማማቱን አያወሩ። ስለዚህ ሁለት line ኦች ነበሩ፣ ሁለት group ኦች ነበሩ። አንደኛው ተሰቅሏል ብሎ የሚያምን group አለ፣ አንደኛው ደግሞ አልተሰቀለም ብሎ የሚያምን group አለ። ስለዚህ ያለው ነገር ምንድን ነው? እነዛ ተሰቅሏል አልተሰቀለም ብለው የሚያምኑ ሰዎች የያዟቸው መጽሐፍቶቻቸው፣ ወንጌሎቻቸው ኢየሱስ ሳይሰቀል ወደ ሰማይ እንዳረገ የሚናገር ሕማማቱን አያወሩም፣ ዝም ነው የሚሉት። ለዛ ነው ዋና ችግር ኖሮባቸው አልነበረም አለ፣ ግን ዝም ነው የሚሉት፣ silent ላይ ናቸው እነዛ ወንጌሎቹ አለ። አንድ እሱ ነው። ሁለተኛ ነገር ደግሞ ቤተክርስቲያን መጽሐፍቶቹን የወሰነችው እምነቷን በሚስማማት መልኩ ነው ብሎ ነው ያስቀመጠው። That means doctrine ኑን በሚፈልገው መንገድ ማለት ነው። ለእሷ doctrine ይሆኑኛል ብላ ያለቻቸውን ስቅለትን ያወራሉ ብላ ያሰባቻቸውን ከ47 ወንጌል ውስጥ አራቱን መርጣለች። ስለዚህ መጽሐፌን አንብቢ፣ I think ይመስለኛል መጽሐፌን ብታነቢ ደስ ይለኛል። ሙሉን ታሪክ የምታገኙ እዛ ላይ ነው ያሉት። እነማን ናቸው? ምንድነው የተበላሸው? የቱ ጋር ነው ያለው? 12ቱ ሐዋርያቶች ምንድነው የሰሩት? ምን አይነት ነገር ነበራቸው? ትምህርታቸው ምን ነበር የሚለውን ሰፋ ባለመልኩ ለማብራራት ሞክሬያለሁ። አልገደሉትም፣ አልሰቀሉትም የሚል። የት ሀገር ነሽ ያለሽው? ኢትዮጵያ ውስጥ ነሽ? ከኢትዮጵያ ውጭ ነሽ?
ኢትዮጵያ ውስጥ ነኝ፣ አዲስ አበባ።
አረ በአዲስ አበባ መሆንሽማ አታስበይ። በይ አንድ መጽሐፍ ልጋብዝሽ እኔ። ኢምራን።
እሺ።
አቤት ኡስታዜ።
አረ አልገደሉትም አልሰቀሉትም፣ ለዚች ልጅ ስጡልኝ። አዲስ አበባ ነኝ ያለው ትላለች።
ኢንሻአላህ እኔ ጋር ትርፍ አለ መሰለኝ የባለፈው፣ ችግር የለም። በቃ የቤተልሔም
አረ እሱ ብቻ ሳይሆን እኔ እገዛለሁ፣ እኔ እገዛለሁ ካልሆነ።
አይ ላላ ኡስታዝ፣ ባለፈው የሰጠኸኝ አለ።
አዎ።
ከሱ አንድ
የታለ አብዱ መርካቶ የሚባለው? እዚህ ነገር ላይ ጠፈት ይላል ይሄ ልጅ። አስበላኝ።
ሰላም
ቤተልሔም አስበላሽኝ የምር። ወይ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ነው?
አንድ 40,000 ሙሉልኝ።
እሺ አውሪ በቃ።
39,000 ነው። 39,000 ነው እና እዚህ 1700 ሰዎች አላችሁ እና 1000 ብትሞሉ ማነው 40,000 ሙሉ።
ሰበር ዜና።
አቤት።
ሰበር ዜና የሚባለው ሞልቷል። አልሐምዱሊላህ ሞልቷል።
የእውነት አልሐምዱሊላህ አልሐምዱሊላህ።
ሞልቷል። ማሻአላህ። ግን አሁንም እንዳታቆሙ፣ 700,000 ነው የተባለው እና ሁላችሁም follow አድርጉ። የኡስታዝ ወሂድን ተቋም ሰለምቴዎችን የምትደግፉት በአንድ ድንጋይ ሁለት ወፍ። ለምን ዳወቱል አንቢያን ደገፋችሁ፣ ዳዋችሁን አሰራጫችሁ፣ በተጨማሪ ደግሞ ሰለምቴዎችን ደግፋችኋል። ስለዚህ በርቱ። ኡስታዝ ቀጥል።
አይ እኔ ምንድን ነው መግሪብ አዛን ብሎብኛል። አንድ 20 ደቂቃ ነገር ስጡኝ፣ 15 ደቂቃ 20 ደቂቃ ስጡኝ። እናንተ አውሩ፣ አካውንቱ ይቀመጥ። እሺ ኢምራን ኢንሻአላህ።
አይ ኡስታዝ ጨርስና ኢንሻአላህ። እሺ ስለዚህ ቤተልሔም ምን ታደርጊያለሽ? ኢንሻአላህ መጽሐፍ እጄ ሶስት ምናምን ስላለ አንዱ ላንቺ አደርገዋለሁ። በውስጥ አውሪኝ ኢንሻአላህ፣ በሰው ልክልሻለሁ።
እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ እስልምና ጥያቄ አለሽ ቤተልሔም?
አይ እስልምና ላይ ሳይሆን common የሆነ ጥያቄ አለኝ።
ጠይቂሽ ይቻላል።
እሺ፣ ከሐዋርያት ስራ ጀምሮ እስከ የሐዋርያቱ ሕይወት እንዳለ ሲነገር ሐዋርያቱ እንዳለ ለክርስቶስ እንደሞቱ ይናገራል። እና እንዴት ነው ሰው ውሸት የሆነ ነገር እንደሆነ እያወቀ ለውሸት ነገር የሚሞተው?
አንድ አካል እኮ ስለሞተ እውነት ነው ማለት አይደለም። ጣዖት አምላኪም እኮ ለጣዖቱ ይዋጋል፣ ይሞታል። አንድ ሁለተኛ ደግሞ ሐዋርያት ኢየሱስ አምላክ ነው ብለው አልሰበኩም። ሰብከዋል እንዴ? ቤተልሔም?
አምላክነቱን እኔም አልቀበልም።
ማሻአላህ። እሺ ሐዋርያትን ብለው ነው የሰበኩት?
እሺ አይ አሁን የኔ ጥያቄ አምላክ ነው አይደለም ሳይሆን የእሱ የክርስቶስ መሰቀል ላይ ነው የኔ ጥያቄ።
ትክክል እኮ ነሽ። አይ መሰቀሉን እኮ ተሰቅሏል ብለው ሰብከዋል ሐዋርያት። አንደኛ ግን ደግሞ ትምህርቱን ከሆነ ትክክል ነሽ። ነቢያትም ተሰቃይተዋል፣ ሰሃቦችም ተሰቃይተዋል፣ ሐዋርያትም ተሰቃይተዋል። ለምን? እስልምና ሲያስተምሩ አምላክን አምልኩ እያሉ ሲያስተምሩ ተሰቃይተዋል። ይሄ ደግሞ ያለ ነው። ቁርአናቸው ራሱ أوذوا في سبيل الله በአላህ መንገድ ተሰቃይተዋል። ሁሉም ነቢያት ናቸው። ከኑህ ጀምሮ እስከ ነቢ ብትመለከች ሁሉም ስቃይ ደርሶባቸዋል። ከሱም አልፎ ተከታዮቻቸውም ስቃይ ደርሶባቸዋል። ምሳሌ የነቢዩ ተከታይ ተሰቃይተዋል ሰሃቦች፣ እንዲሁም የኢየሱስ ተከታይ ሐዋርያት ተሰቃይተዋል። መሰቃየት ብርቅ ነገር አይደለም። ለምን? የአላህን መንገድ ሲያስተምሩ የአላህን መንገድ ሲገልጹ ጣዖት አምላኪያን ይደበድቧቸው ነበረ ላለመቀበል እያሉ ማለት ነው። ግልጽ ይመስለኛል። ወላ ሀታ የተገደሉም እኮ አሉ አይደለ? እናቱን እየገደሉበት እንደውም ያለ አማር ብን ሳቢት፣ አማር ብን ያሲር የሚባል ሰሃቢ እያየ እናቱን የገደሉበት፣ እርጉዝ እናቱን የገደሉበት እና በጣም ብዙ ስቃይ ይደርስባቸዋል። አሁን ቀጥይ ቤተልሔም።
No፣ አይ እኔ ለማለት የፈለግኩት ምንድነው እነሱ እዛ ጋር እንደ eye witness ይቆጠራሉ አይደል? ክርስቶስ በሞተበት ጊዜ።
ነበሩ እንዴ?
እነ ሐዋርያቱ።
ኢየሱስ ሲሰቀል ነበር ሐዋርያት?
ሞቱን ባይሆን እንኳን ትንሳኤውን witness አድርገዋል።
አይ ትንሳኤውን witness አደረጉ የሚል actually የተናገሩት የለም። እሱ ላይ መጣለ መጀመሪያ ሞቱን አላዩም ነበር። እሱ ላይ እንጨርስ። ሞቱን አላዩም ነበር። ማስረጃ ከፈለግሽ ደግሞ ልክፈትልሽ። መጽሐፍ ቅዱስ እንደዚህ ይላል። ያው የማርቆስ ወንጌል ላይ ተመልከች። የማርቆስ ወንጌል ላይ እንደዚህ ይላል፣ ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። አይሽም? ደቀ መዛሙርቱ ሁሉ ትተው ሸሹ፣ የፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹ በያዙ ጊዜ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። በቃ ሁሉም ሂደዋል፣ የቀረ የለም። እሺ፣ ስለዚህ ቤተልሔም ሐዋርያት እዛ ቦታ ካልነበሩ ታሪኩ እንዴት ብሎ ማን ነገራቸው ለሐዋርያት? ቤተልሔም።
ይቅርታ፣ ጥያቄዋ እኔ ግን አልገባኝም። እስኪ ጥያቄውን ድገሚው። ቤተልሔም ማለት ምን ለማለት ነው የፈለገችው?
I think መስዬ እሷ ማለት የፈለገችው መሰለች ሐዋርያት ኢየሱስ ተሰቅሏል ብሎ ሰብከው ተሰቃይተዋል፣ ተገለዋል እና የኢየሱስ ስቅለት ውሸት ከሆነ ለምንድን ነው ለውሸት እንደዛ ብለው የሚናገሩት ነው ሀሳቧ። ድገሚላት እስኪ ቤተልሔም። ትክክል ነኝ?
ልክ ነው። ለውሸት ነገር እንዴት ነው የሰው ልጅ ነፍሱን እስከ መስጠት ድረስ sacrification የሚከፍለው?
አይ መሲ እኽቲ ሀሳብ አለ እንዴ? ካለ ስጪና እቀጥላለሁ ኢንሻአላህ።
እሺ okay። እንደዛ ከሆነ እኮ መጀመሪያ ያኔ ሐዋርያቱ ሙሉ ለሙሉ እኮ ስለ ስቅላቱ ያልጻፉ እንዳሉ የዲያቆን ያረጋልን ምስክርነት አይተሻል። ያኔ በክርስትናው ዓለም ሁለት አይነት ነገር ነው ያለው። ቤተክርስቲያኒቱ ያው ራሷ የመረጠችውን ነው። ይሄ የስቅላቱ ጉዳይ የታወቀና የተደመደመ ይሄ ነው የሚባል ነገር የለም። ስለዚህ ሐዋርያቶቹ ለኢየሱስ ብለው የተሰደዱትና ወይም ችግር የደረሰባቸው እኮ ያኔ ተሰቅሏል የሚለውን ብቻ አይደለም እኮ ሲሰብኩ የነበረው እኮ። ኢየሱስ ክርስቶስ እኮ የመጣው እኮ ልሰቀል ነው፣ ስለ ስቅለቴ ስበኩ ሊል አይደለም እኮ የመጣው እኮ። ኢየሱስ መጀመሪያ ከተጠመቀ፣ ከጾመ፣ ከጸለየ በኋላ የእግዚአብሔር መንፈስ ሲያርፍበት ምንድን ነው ያለው? የምወደው ልጅ ይሄ ነው ስሙት አለ። የሚሰማ ነገር አስተምሯል። ትምህርት መምህር ነው። ኢየሱስ ያስተማረውን ትምህርት ሲያስተምሩ ነው ስደት የደረሰባቸው እንጂ ስለ ስቅላቱ አለመሰቀሉ፣ መሰቀሉ አለመሰቀሉ አይደለም። ለስደትማ ጳውሎስ ምን ብሏል መሰለሽ? ለተሰሎንቄ ሰዎች በላከላቸው ደብዳቤ ላይ አይሁዶች አለ፣ አይሁዶች ነቢያትንም ገደሉ እኛንም ማሳደዱ ይላል። ስለዚህ ነቢያትን ማሳደድ ደግሞ የታወቀና የተለመደ ነው እና ተሰቀለ አልተሰቀለ በሚለው ዙሪያ አይደለም። ሲጀምር የስቅላቱም ራሱ እንትን የለየ ያኔ ለይቶ ይሄ ነው የሚባል ነገር የለም። ዲያቆንን እንደሰማሽው እናንተ ብትሆኑ የትን ትመርጡ ነበር ነው ያለው። ተሰቀለ የሚለውን ትመርጣላችሁ ወይስ አልተሰቀለ የሚለውን ትመርጣላችሁ ነው። ስለዚህ ቤተክርስቲያኒቱ የራሷን ምርጫ ነው ያመጣችው እንጂ የማህበረሰቡ ምርጫ አይደለም። ስለዚህ ህዝብ ፊት መቅረብ ያለበት ምንድን ነው? ተሰቀለና አልተሰቀለ የሚል መቅረብ አለበት። በመጀመሪያ ህዝቡ ይመርጣል። ተሰቀለ የሚለውን ይመርጣል ወይም አልተሰቀለ የሚለውን ይመርጣል ማለት ነው። ስለዚህ የስቅላቱ ጉዳይ የተደመደመ ነገር የለውም ለማለት ያክል ነው። ቀጥሉ።
ጀዛኪላ መሲ። ቤተልሔም በደንብ ማወቅ ያለብሽ ነገር መሰለሽ፣ ሐዋርያት ኢየሱስ ተሰቅሏል ብለው አልሰበኩም። ጭራሽ ነው የተናገረው ሐዋርያ የለም። ያው መጽሐፍ ቅዱስ ላይ እንደዛ የሚል ሀሳቦች አሉ፣ ግን ተቀባይነት የላቸውም። የሚገርምሻ በድሮ ጊዜ ራሱ ማለት ነው በኢየሱስ ዘመን ኢየሱስ ካረገ ከ100 እስከ 200 ባለው ጊዜ ኢቦናይቶች ነበሩ፣ አማኞች ነበሩ፣ የሐዋርያ ሰባኪዎች ነበሩ። እንዳውም ኡስታዝ ከመጣ ኢንሻአላህ መጽሐፉ ላይ ያለ በደንብ ያስረዳሻል። እና ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ይገርምሻል። ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ግን ጳውሎስ መጣ ምን አደረገ? ኢየሱስ ካልተሰቀለ እምነታችን ከንቱ ናት ብሎ ኢየሱስ ተሰቅሎ አስተማረ። ከሱም አልፎ ደግሞ እነሱን አጥፍቷቸው የሉም። በቃ አሁን ኢቦናይት የሚባል እምነት የለም። ግን በድሮ ጊዜ ኢየሱስ ነብይ ነው ብሎ የሚያምኑ፣ ከሱም አልፎ አልተሰቀለም ብሎ የሚያምኑ፣ የተሰቀለው ማነው ከተባለ ስምዖን የተሰቀለ ብሎ የሚያምኑ ትክክለኛ አማኞች እንደነበሩ ታሪክ ያስቀምጣል። ስለዚህ ይሄን አጅሊ ሲቀጥል ደግሞ ሐዋርያት ኢየሱስ ሲሰቀል አላዩም፣ አልነበሩም። ያው ማስረጃ ማርቆስ ወንጌል ምዕራፍ 14 ምንድን ነው የሚለው? ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። ማንም አልነበረም ከሱ ጋር። ስለዚህ ካላዩ እንዴ ብሎ ተረኩ ነው። አይ ትንሳኤ ላይ ደግሞ ትንሳኤ ላይ የተናገረው የዮሐንስ ወንጌል ጸሐፊው አይታወቅም። እንዴት ብለን እናምነዋለን? ለምን ኢየሱስ ካረገ ከ90 ዓመት በኋላ የተጻፈው ከስንት ዓመት በኋላ? ከ90 ዓመት በኋላ። ስለዚህ እውነተኛ ታሪክ መሆኑን ምንም የምናረጋግጥበት ነገር የለም። እዚህ ጋር ሀሳብ አለሽ ቤተልሔም?
እሺ አንዴ እንትን ማርቆስ 14:50 ላይ ትከፍትልኛለህ? ቁጥሩን ልሳሳት ትችላለህ።
ችግር የለውም። ማርቆስ 14:50፣ ማርቆስ 14:50 እዛ ላይ ሀሳብሽ ምንድን ነው? ያከፍቸዋለሁ። ሁሉም ትተው ሸሹ ይላል። ይሄ እኔ ቅድም የከፈትኩት ነው። እኔ እዚህ ጋር ሀሳብሽ ምንድን ነው?
አዎ፣ ሁሉም ትተውት የሸሹት ከስቅላቱ በፊት ነበር። ከፍ ብለህ ስታነበው፣ ዝቅ ብለህም ከፍ ብለህም ስታነበው ያንን ነገር እንትን ይላል።
እኔም እኮ
እና ስቅላቱ ላይ ደግሞ ዮሐንስም ነበረ።
ማስረጃ።
እሺ አንዴ ቆይ፣ Bible ኡ part ኡን ረስቼዋለሁ፣ ልፈልገው።
በቃ ይዘሽ ነሽ፣ ችግር የለውም። ያ ግን ኢየሱስ ከመሰቀሉ በፊት ሁሉም ሰዎች ጥለውት ሂደዋል። ወላ ሀታ ይገርማችኋል፣ አንድ ሰው ነበር የቀረ፣ አንድ ሰው ነበር። ሁሉም ሂደዋል። ከሁሉም ጋር አንድ ሰው ነበረ። እንመልከት እስኪ፣ እንደዚህ ይላል፣ ተመልከቱ። የበፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹም ያዙት፣ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። ስለዚህ ማንም አልነበረም፣ አንድ ብቻ ነበር የቀረ። እሱም ደግሞ ልብሱን ጥሎ ሄዷል። ማንም የቀረ የለም። ስለዚህ ካልነበሩ እዛ ቦታ ላይ ታሪኩን ማን ነገራቸው? ምሳሌ ተች ከሆነ ማርቆስ እንደዚህ ብሎ ይናገራል። ኢየሱስን ያዙት፣ ገረፉት እያለ ይናገራል። እና ያንን ታሪክ ማን ነግሮት ነው የጻፈው? ለምን አልነበረም? ካልነበረ ከየት አመጣው? ጥያቄያችን ይሄ ነው። አይ ሰው ነግሮት ደግሞ እንዳትይ ሰው ነገረኝ ብሎ አልጻፈም። እንደዛ የሚል ነገር የለም መጽሐፉ ላይ፣ ሰው ነገረው የሚል ነገር የለም። ስለዚህ ከየት አመጣ? ይሄ ምን ያደርገዋል? ስቅለትን ኢተአማኒ ያደርገዋል። ኢተአማኒ ማለት የማይታመን ማለት ነው። ልናምነው አንችልም። ለምን? ዓይን እማኝ ካልተናገሩት ወስ ምስክር ከሌለም ለምን ልንቀበለው አንችልም? ሲቀጥል ደግሞ ቁርአን አምላካችን ቃል በቃል ተናገረ። ምን አለ? ወማ ቀተሉሁ ወማ ሰለቡህ፣ አልሰቀሉትም አልገደሉትም አለ። በማያሻማ ቃል አምላካችን ነገረን። ግን በክርስትና እርግጠኛ የሆናችሁበት ነገር የለም። ቤተልሔም ስታገኘው አንቺን የምጠብቀው። እሺ።
እሺ፣ እንትን ዮሐንስ 19 ከ25 እስከ 27።
ዮሐንስን
እነሆ በመስቀል ላይ ያየው ዮሐንስ 19 ከ25 እስከ 27።
ችግር የለም አውጥቼልሻለሁ። መጀመሪያ የዮሐንስ መጽሐፍ ራሱ እሱ ላይ እንወያያለን። የዮሐንስ ወንጌል ላይ እንወያያለን። ከእሱ በፊት ግን ላንብብልሽ ደስ ደስ እንዲልሽ። እንደዚህ ይላል። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀሌምንጦስ ሚስት ማርያም፣ መቅደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወስደው ዘንድ ደቀ መዝሙሩን በአጠገቡ ቆሞ ባየ ጊዜ እናቱ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዛሙሩን እናትህን አለው። ከዚያ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ደቀ መዝሙሩ ማነው?
ይወደው የነበረው ደቀ መዝሙር ደግሞ ዮሐንስ ነበር።
ይሄን የጻፈው ማን ነው? የዮሐንስ ወንጌል ዮሐንስ አይደለ?
ዮሐንስ።
ስለዚህ ዮሐንስ እንትን እየተናገረ ነው ያለው፣ የሆነ ደቀ መዝሙር ነበረ፣ ከዛ በኋላ መቶ ወሰዳት ብሎ እየጻፈ ነው ያለው። አይሻለ ቤተልሔም ለምን የዮሐንስ ወንጌል ጻፈ ዮሐንስ ከሆነ እዚህ ጋር ደግሞ የሚለው ያው የሆነ ዮሐንስ የሚባል ግለሰብ መጥቶ ወሰዳት ይላል እ
እንትን ነው narration ኑ የ narration ኑ አይነት እኮ ነው። የ narration ኑ አይነት ነው። ለምሳሌ አሁን በ normal በአሁን ጊዜ ጽሁፍ ራሱ እኔ እያልኩኝ ስለ ራሴ መጻፍ እችላለሁ። ይሄ አንደኛ መደብ ምናምን የሚባል የአጻጻፍ ስርዓት
እርሷ እያልሽ ትጽፊያለሽ፣ እርሷ እያልሽ ትጽፊያለሽ፣ ስትጽፊ እርሷ እያልሽ እርሷ እያልሽ ትጽፊያለሽ፣ እርሷ እያልሽ
ብዙ ጽሁፎች አሉ እንደዚህ አይነት፣ የድሮም ጽሁፎች አሉ፣ የአሁንም ጽሁፎች አሉ።
አይ አያስኬድሽም፣ አያስኬድሽም።
በአንደኛ መደብ ቁጥር ስጽፍ ማለት ነው ስለ ራሴ።
ደግሞ ተመልከች እዚህ ጋር እንደዚህ ይላል። ከዚያ ጀምሮ ከዛ ሰዓት ጀምሮ ይኸውማ እዚህ ጋር ከዛ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት የተናገረ ራሱ ዮሐንስ ነው። ወሰድኳት አይደለም ያለው እኮ ብዬ ነው። ራሱ ዮሐንስ ነው። ቤተልሔም ነው።
እንጃ።
በቃ ይሄን የቤት ስራ ውሰጂ፣ አያስኬድሽም። ሲቀጥል ደግሞ የዮሐንስ ወንጌል የተጻፈው መቼ ነው ታውቂያለሽ?
አዎ።
90 90 AD አይደለ?
ዮሐንስ ወንጌል አዎ።
90 AD ማለት which means ኢየሱስ ካረገ ከ70 ዓመት በኋላ ማለት ነው። እና አሁን ተአማኒ ያደርገዋል። አንደኛ ኢየሱስ ካረገ ከ70 ዓመት በኋላ የተጻፈ መጽሐፍ ነው። አንደኛ ወይም ከ60 ወይም ከ70 ማለት ነው። አንደኛ። ሁለተኛ ደግሞ እዚህ ጋር አንቺ ራሱ አንቺ ተባረኪ፣ አንቺ ራሱ እንዳመጣሽ ከሆነ ኢየሱስ ዮሐንስ እንዳጻፈ አረጋግጥሽ። ለምን ሲጽፍ ራሱ እኔ አይደለም ያለው፣ እርሱ ያ ነው የሚዘግበው። አንድ ሰው ነበር። ተመልከች እዚህ ጋር ከዚህ በኋላ ደቀ መዛሙርቱ ያው ከዚህ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት እያለ ስለሌላ አካል የሚናገር which means ጸሐፊው ዮሐንስ አይደለም ማለት ነው። ቤተልሔም የዮሐንስ ወንጌል የጻፈው ማን ነው?
አይታወቅም።
በቃ ስለዚህ የማይታወቅ መጽሐፍ ማስረጃ አይሆንም ነው። ቅድም ኡስታዝ ደግሞ አሳይቶሻል።
ግን የተጻፈበት፣ ይቅርታ፣ የተጻፈበት ዘመን የዓይን እማኞች አልሞቱም ነበር።
ምንድን ነው ያሳየው ኡስታዛችን?
ከክርስቶስ ሞት በኋላ 57 ዓመት ነው ያለው በመሀሉ።
ወደ 60 67 ዓመት ነው ያለው መሀል። Actually 90 የሚለው ግምት ነው እኮ፣ የግምት ቁጥር ነው። ከ90 እስከ 100 የሚሉም አሉ actually። ስለዚህ ኢየሱስ ካረገ ከ60 ዓመት በኋላ የተጻፈ መጽሐፍ ነው። ጸሐፊውም ደግሞ አይታወቅም። ቆይቶ ነው የተጻፈው። ትክክል ነሽ። በህይወት ሊኖር ይችላል፣ ያው በህይወት ሊቆይ ይችላል፣ ችግር የለውም። ግን አንድ ጥያቄ ልጠይቅሽ እና ዮሐንስ የነበረበት ዘመን መቼ ነበር? ኢየሱስ ጋር እኩል ነበር አይደል እድሜው? ቤተልሔም?
አዎ።
እሺ እኩል ከሆነ እንደው 40 ዓመት ይሆነዋል ወይ 30 ዓመት ይሆነዋል? ገምች እስቲ። 40 ዓመት፣ 40 ዓመት ብለን እንውሰደው ወይም 30 ብለን እንውሰደው ችግር የለውም።
በምን ጊዜ?
ኢየሱስ በነበረበት ጊዜ ዮሐንስ እድሜ
የክርስቶስ እድሜ አካባቢ ከነበረ ከ30 እስከ 35 ባለው ነው የሚሆነው።
በቃ ስለዚህ 35 ብለን እንያዘውና መሀል ላይ ይሄ እንግዲህ የተጻፈው በ90 የተጻፈው፣ በ90 የተጻፈው አስቢው። ስለዚህ 95 ዓመቱ ሰውዬው በ95 ዓመቱ መጽሐፍ ሊጽፍ ይችላል። በ95 ዓመቱ ሊሞት ደርሶ ማለት ነው።
ታስቢያለሽ እንደዛ?
እሺ፣ እሱ ብዙ ጸሐፊዎች ምን ብለው ነው የሚያትቱት? ከእድሜው ጋር ያለውን ነገር like በድሮ ጊዜ መጽሐፍቶች ሲጻፉ ቀለም እየተፈለገ ምናምን በጣም ረጅም ጊዜ እየወሰደ ነበር የሚጽፈው። ስለዚህ ያንን መጽሐፍ መጻፍ በቃ ጨረሰው የሚባለው almost 30 ዓመት ምናምን ከጨረሰ በኋላ ነው። ስለዚህ ይህንንም እንደ አንድ claim ማንሳት እንችላለን።
ግን ችግሩ መሰለሽ እንደዚህ አይነት እድሜ የሚታወቀው በ carbon dating ነው። እሺ፣ ሌላ ጊዜ ያዡ። የመጽሐፉ እድሜ የሚታወቀው በ carbon dating ነው። ማለትም የቆዳው እድሜ ነው የሚታየው። እሺ፣ የቆዳው እድሜ ነው የሚታየው፣ የቀለሙ አይደለም። ቀለሙ በፈለገበት ጊዜ ሊጽፍ ይችላል። ግን ቆዳው ወይም ደግሞ ዮሐንስ መጽሐፍ ከጀመረ በ90 መጽሐፍ የጀመረ ቆዳው ራሱ የደረቀውን አገልግሎት የዋለበት ጊዜ የሚታየው። ስለዚህ መጽሐፍ የተጀመረው መቼ ነው ከተባለ በ90 AD አካባቢ ነው። ያው እንግዲህ ከሱ በፊት ደርቆ ሊሆን ይችላል፣ ቆይቶ ደርቆ ሊሆን ይችላል። እንዳልሽው አንቺ ያልሽው actually በቅሎ ግን ቆይቶ ደርቆ ሊሆን ይችላል። ቢሆንም ግን የቆየ መጽሐፍ ነው፣ ወይም ደግሞ በ90 የተጻፈ ነው። ምንም ጥርጥር የለውም። ይህንን ተውና ቤተልሔም ጸሐፊው ማነው? ዮሐንስ ወንጌል አታውቂውም አይደለም? የተናገረ ነገር የለም።
አዎ፣ አይታወቅም። ግን early church father ኦች እነ ኢራኒየስ ዮሐንስ ነው ብለዋል።
ከሆነ እንደ በመጽሐፍ እነሱ ስላሉ እነሱ ማስረጃቸው ምንድን ነው?
አሁን ያላቅም።
ስለዚህ አጥኒ በደንብ አድርገሽ። ኡስታዜ ከመጣ ቀጥል። ኡስታዜ አለ mute ተነሳ መሰለኝ።
ነበረ ስሚዝ ቀጥል። ሀሳብ ነበር መሰለኝ።
አዎ ስሚዞ ሀቢቢ አለ። አፎን አላየሁም። ሀሳብ ካለ ቀጥሉ። ዊስፐርም ሀቢቢ ሀሳብ ካለ።
ዋሌኩም ሰላም ኢምሮ፣ አይ ጥሩ point ስለሆነ ጣልቃ ላለመግባት ነው። ምናልባት ቤተልሔም ግን የያዛት ነገር ይሄ ስለ crucifixion ኑ ወይም ደግሞ ስለ ስቅለቱ I think የያዛት ነገር እና ከእሱ ጋር የተያያዙ ነገሮች ነው የያዛት። እኔ ግን ቤተልሔም በደንብ focus እንድታደርግ የምፈልገው ከስቅለቱ በላይ የስቅለቱ ዓላማን መቀበል ላይ ነው። በጣም point ኡን ትንሽ አንቺ እንድትቀበዩ እንዳትቀበዩም ሊያደርግሽ የሚችለው ብዬ ነው የምገምተው። Okay፣ እስልምናው ላይ እንደምታውቂው የኢየሱስ አልተሰቀለም ተብሎ ነው የሚታመነው አይደለ? አንቺም እንደምታውቂው ወይም ሰምተሽም ከሆነ እና ዓላማውን ከማስረዳት አንጻር አንቺ ያንን ዓላማ የመቀበልሽ ጋር እንዴት ነሽ ቤተልሔም? የመሰቀሉ ዓላማ።
እሺ፣ እሱ actually ለእኔም ጥያቄ ነው። ግን currently ያለሁበት point ምንድነው? ክርስቶስ የተሰቀለው ለ salvation ነው፣ salvation እንዲሰጠን። ግን አምላክ ሆኖ አይደለም የተሰቀለው፣ የሰው ሰው ሆኖ ነው የተሰቀለው።
ስለዚህ እሱን ነው እያልኩሽ ያለሁት። ለምሳሌ በዛ time እንደው ተሰቀለ አልተሰቀለም የሚሉ point ኦችን ራሱ ከመሟገታችን በፊት የመሰቀሉ ዓላማውን ካልተስማማንበት ተሰቀለ አልተሰቀለም much point እንትን የሚል ለምሳሌ ኢየሱስ ተሰቅሎ ቢሆን ኖሮ እኛ ሙስሊሞች አሁን ያለን እምነት የሚቀይር ነገር ምንም አልነበረም። እንትኑን ነው የምነግርሽ። አሁን point ኡ background ኡ ላይ ያለው ምን ያህል የመሰቀሉ እንትን ምን ያህል ከእምነቱ deviate ያደርገናል ብዬ ለምሳሌ እስልምናችንን ብናመጣው አላህ ስብሐነሁ ወተዓላ በጊዜው ኢየሱስ እነዛ አይሁዶች ቢሰቅሉት ኖሮ ወይም አሳልፈው ሰጥተው ቢሰቅሉት ኖሮ አሁን ላይ ያሉ ሙስሊሞች ኢየሱስን አምላክ ነው ብለው የመያዝ ወይም ደግሞ ለኛ ኃጢአት ተብሎ ብሎ ነው የተሰቀለ ብለው የማመን probability ምንም የላቸውም። አሁን ያለነው ሙስሊሞች ምንድነው ነበር የምናምነው? አንድ አምላክ አለ። ከነዛ ከደጋግ ከሆኑ ነቢያቶች ውስጥ አንዱ ማለት ነው ሲያስተምር የነበረው ኢየሱስ የተባለ ተሰቅሏል፣ በቃ ሸሂድ ሆኗል፣ በአላህ መንገድ ተሰውቷል፣ ሰቅለውታል ከማለት ውጪ እምነታችን አሁን ላይ ያለው የ salvation ም የምንም እምነታችን የሚቀየር ነገር አይኖረውም። እሺ ነጥቡ crucifixion እሱ ጋር ነው። Historically ም እንደዚህ debate ማድረግ ይቻላል። ግን background ኡን ይሄንን አላማውን እንትን ካልሽ ይሄ ውስጥሽ የያዘው ነገር ተሰቀለ አልተሰቀለም የሚለው ውስጥሽ የያዘው ነገር ይለቅሻል። Proof መጣ አልመጣ መሰቀሉ ጀርባው nothing ከሆነ ገብቶሻል ሀሳቤ?
አዎ ገብቶኛል። እኔ እንትን የኔ point ምን መሰለ፣ ለምሳሌ አሁን በአብርሃም ጊዜ በሙሴ ጊዜ የነበሩ ሰዎች ወደ መቅደሱ የደም መስዋዕትነትን ያቀርቡ ነበረ። ስለዚህ ተመሳሳይ የሆነ analogy ነው ብዬ ነው የማስበው እኔ።
አዎ እኮ ስለዚህ አሁን መስዋዕት ማቅረቡ ሲጀምር እግዚአብሔር የሰውን መስዋዕት አይጠየፋል፣ አይቀበልም። በመጀመሪያ ደረጃ ሲቀጥል አሁንም ልልሽ የፈለኩት እነዚህ አሁን ከአንቺ ስትወለጅ ጀምሮ የሆነ የተረገምሽ ነሽ ወይም ደግሞ እርግማን አለብሽ ተብሎ ያ ሲወራረድ የመጣውን ነገር በኢየሱስ በኩል ነው የሚፋቀው ተብሎ ይህንን እምነት አንቺ ተቀብለሽዋል ወይ ነው። አሁን ይሄን ለምሳሌ አንቺ ሴት ነሽ፣ እኔ ወንድ ነኝ። ለምን ሴት ሆንሽ ተብሎ የምትጠየቂ ከሆነ ትክክል ነው ወይም እኔ ለምን ወንድ ሆንኩኝ ተብሎ ብንጠየቅ ትክክል ነው? አግባብ ነው? አንቺ ለምን ሴት ስለመሆንሽ እኔ ወንድ ስለመሆኔ በምርጫችን ነው አንቺ ሴትና ወንድ የሆነው?
እንትን ኃጢአት ወርሻለሁ ብዬ አላስብም፣ ግን የሆነ
እርግማንስ አለብሽ የአዳም?
የለብኝም።
ታዲያ የአዳም እርግማንን ምን ሊያደርግ ነው ኢየሱስ የተሰቀለው?
እኮ the same analogy ነው አልኩ። እና አብርሃም እያደረጉ የነበሩት ወደ እግዚአብሔር ለመቅረብ ነው። እኛ ደግሞ ከዛ በኋላ የዋኖስ እና የበግ ደም አትጠየቁም ይላል። ምክንያቱም የክርስቶስ ደም ስላለ ማለት ነው። ስለዚህ ያንን እንደ analogy ለመጠቀም ፈልጎ ይመስለኛል እግዚአብሔር።
Okay፣ ስለዚህ የኢየሱስ ስቅለት በ Bible መሰረት ምንድን ነው ማለት ነው point ኡ እያልሽ ያለሽው? ምንን ሊያስተሰርይ ነው የመጣው ማለት ነው?
በቃ ለሁሉም ሕዝብ እንደ sacrification ነው፣ እንደ መስዋዕትነት። ለምሳሌ አሁን የድሮ ጊዜ የዋኖስ ይሰው ነበር። ወደ ቤተ መቅደስ ሲገቡ ካህናት ምናምን ነገር በግ ይሰው ነበር፣ ነጭ እንደዚህ እንደዚህ እያለ በጣም ብዙ ህግ ነበረ።
እሱ አምልኮ ነው።
ስለዚህ ያንን ህግ ለመፈጸም ነው የመጣው ክርስቶስ።
ያ እሱ አምልኮ ነው።
ህጉን ለመፈጸም ነው የመጣው ስላለ
Sacrification አምልኮ ነው። የኢየሱስ ስቅለት ግን በዋናነት ማለት ነው የኢየሱስ ስቅለት ግን ይሄ በአዳም የመጣውን እርግማን ለማንሳት ነው አይደለ? እርግማን ነበረ። ያንን እርግማን ማለት ነው ለማንሳት ነው ነጥቡ። ስለዚህ ይሄንን point አንቺ ተቀብለሽዋል ወይስ አልተቀበልሽውም የሚለው ነው ነጥቡ። ዋናው ልልሽ የፈለኩት እሱ ነው። ያ በአዳም በኩል የመጣውን እርግማን ለማንሳት ለምን የሚያስተምረው እሱን ስለሆነ Bible ኡ።
መጽሐፍ ቅዱስ እንደዛ አይልም።
እስሚዞ ይሰማል ድምጼ?
መጽሐፍ ቅዱስ እንደዛ እኮ ነው ያለው።
ኢምራን የቅድሟ ልጅ መታለች የተባለች ነው። እሺ አፍዋን።
ይሄ በጣም አሪፍ አመለካከት ነው። By the way የቤተልሔም። እሺ ቀጥል ይምራን፣ ተመችቶኛል።
የምትይዟ ልጅ
አይ ኢንሻአላህ ጀማል ካለ አስገባት ሀቢቢ ሰለምቴ ሻሃዳ መያዝ
ሙሉ አድርገው። እሺ ጎዶሎ ነው ኢምራን ስልጣኔ።
አይ ሀቢቢ እሺ፣ ሙሉ ሙሉ አድርጌዋለሁ። እሺ እስሚ ጀዛከላህ ሀቢቢ ገራሚ point ነው ያነሳው። ግን አንድ ሀሳብ ብቻ ነው ያለኝ እዚህ ጋር ማለት ነው። ቤተልሔም አለሽ?
አንድ ይሰማኛል።
እና አብርሃምና እነ ሙሴ መስዋዕት ሲያቀርቡ ማለት ነው። አቅራቢዎቹ እነማን ናቸው?
ነቢያቱ።
ካህኑ ገብቶ አይደል የሚያቀርበው? ካህኑ ገብቶ ያቀርባል አይደለ? ካህኑ ገብቶ ይሄ ራሱ አምልኮ ነው አይደለ?
አዎ ነበር።
ኢየሱስ መስዋዕት አድርጎ ያቀረበው ማን ነው? ወንበዴዎች ናቸው አይደለ? አይሁዳዊያን ናቸው አይደል?
ኢየሱስ ራሱን ነው መስዋዕት ያደረገው።
አይ አይሁዳ
ቤተልሔም ራሱን ገሏል እንደ ኢየሱስ?
ራሱን ገድሏል ሳይሆን አይ ራሱን አልገደለም።
ራሱን አርዷል። ታዲያ ሌሎቹ ናቸው የገደሉት እኮ።
አይ
ካህን መሆኑ የሚገባው ካህኑ ያርደውና ይገለውና መስዋዕት ያቀርብ ነበረ። ራሱን ራሱ ካረደ ሌላ ጉዳይ ነው። የታረደው በግ ነው የሚለው መጽሐፉ። ራሱን ካረደ ሌላ ጉዳይ ነው። ራሱ ካህኑ ነው። ራሱን ያረደበት ካለ የገደለበት ካለ ሌላ ጉዳይ ነው። ኢምራን እሱ ነው የሚልሽ። ቀጥል ኢምራን።
ኧረ ኡስታዝ ከመጣህ መቅ ሂድበት። በቃ ሀሳብ ይሄ ነው የተነሳው ሀሳብ ነው። ከተመቸህ
አዎ አዎ። አይ ቅድም ምናልባት ማርቆስ ላይ ያለውና ዮሐንስ ላይ ሁለት የተለያዩ ሰዎች ናቸው የተሰቀሉት። ታውቂያለሽ ቤተልሔም?
ምን?
ሁለት የተለያዩ ሰዎች ተሰቅለዋል በ Bible። የትኛውን ነው አንቺ የምትቀበየው? ማርቆስ ላይ ያለውን ነው ወይስ ዮሐንስ ላይ ያለውን ነው?
ላንብበው አንድ
እንየው። እሺ እናንብበው። ኢምራን ክፈት። ማርቆስ 15 21 ግባ። በነገራችን ላይ ስሚዞ ሀሳብን ቀይራ ጨርሰሃል። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሚዝ interrupt አድርገን እንዳይሆን።
አረ አይደለም፣ ነጥቡ እሷ እንትን ይዟት ነበረ ከቅድም ጀምሮ። ለምሳሌ ስለ አምላክነቱ ስትጠየቅም no አላምንም ምናምን ስትል ሰማውና so historical ነገሩን ከማንሳት አንጻር የተሰቀለበትን ዓላማ ማወቅ ብዬ በዛ ገብቼላት። ቀጥሉ።
የማን ስልክ ነው ጤጤ የሚለው?
የኢምራን እንዳይሆን፣ የኢምራን አይደለም።
እኔ ጋር የለም። I think ዛሬ የምትባለው መሰለኝ ልሰልም ፈልገን የገባቸው።
Okay፣ መጀመሪያ ሻሃዳ ይቅደም አይደል? ህይወት ነውና ነፍስ አድን ነው። ዛራ አሰላሙ አለይኩም። ዛራ።
ሰላም። አቤት።
እንዴት ነሽ? ሰላም ነው? ዛራ account ሽ ምንድን ነው? የሙስሊም account ነው ወይስ የራስሽ ነው?
የራሴ ነው።
Okay፣ ዛራ ይላል እና ከዛ አንጻር ነው። ማነው ስምሽ? የክርስትና ስምሽ ማን ነው?
የክርስትና ስሜ ወለተ ሰንበት።
Okay፣ ወለተ ሰንበት ነው። ስምሽ ማን ነው? የክርስቲያን እያለሽ ያለው ስምሽ?
ወርቅዬ።
ወርቅዬ። Okay፣ ጥሩ። መስለም ፈልገሽ ነው አይደለ? በቃ እሺ፣ ኢንሻአላህ ሻሃዳ እንግዲህ ኡስታዝ ሰልማን አለ በመካከላችን፣ እድሉ ለሱ እንስጠውና ኢንሻአላህ ሻሃዳ ያስይዣል ማለት ነው። ኡስታዝ ሰልማን አለ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አረ አንተ አስይዝ።
No፣ አይ እኛ ሁሌ ስለምናስይዝ ነው። ሁሌ ነው የምናስይዘው። እኛ ለሌላ ሰው ነው እድሉ የምንሰጠው። አይ እኛ ሁሌ ነው የምናስይዘው እኮ ነው። አትግደርደራውን አጀሩን ቀብ አድርግ። ያው ነው ወደኛም ይመጣል። አስይዛት።
ግድ የለም፣ ግድ የለም ኡስታዜ።
Okay፣ እንደዛ ከሆነ ኢምራን ያስይዛ በቤቱ በቃ ኢምራን።
ኡስታዝ አንተ አችልም፣ አንተ በአንተ ያምራል።
No፣ እኔ ሁሌ ነው የማስይዘው እኮ፣ እኔ ሁሌ ነው የሚያጋጥመኝ። ሜሴንጀር ላይ በተለይ ደግሞ በቀን በቀን ነው። በቀን አንዴ ወይ ሁለቴ ይመጣል ሰው። ስለዚህ ምንም ችግር የለውም። ቀጥል አስይዝ።
ካልክሽ ጀዘከላ።
ማሜን አስገቡት። ሳትሰልሙ እንዳትሞት የሚለውን አስገቡ።
እሺ moderator አስገባላት ኢንሻአላህ። ያው ዛህራ ስምሽ ትክክለኛ ስም ወርቅዬ ነው ያልሽኝ አይደል? ኢንሻአላህ። ግን እዚህ ጋር ግልጽ ለማድረግ ያክል ዛህራ የሚለው የአንቺ ስም ነው የሴማን ስም ነው?
ዛህራ አይደለም፣ የቲክቶክ ስም ዝም ብሎ።
አሃ ዛራ ነው። Okay። ዛህራ የቅድሙ ዛህራ ስላለ ኢንሻአላህ ዛራ sorry በቃ okay እሺ በቃ እሱን ግልጽ ለማድረግ ያክል ነው። ኢንሻአላህ ያስገደድሽ አካል የለም አይደለ ዛራዬ?
በጭራሽ የለም።
የለም። ስለ እስልምና ተመልሶልሻል። ጥያቄ የለሽም እስልምና ላይ?
ጥያቄ የለኝም። በደንብ ነው የመጣሁት።
ማሻአላህ ማሻአላህ። እንደዛ ከሆነ ወደ ሸሃዳ መግባት፣ ሸሃዳ ማለት ምስክርነት ማለት ነው። በእስልምናችን አንድ ሰው ካመነ በኋላ በምላሱ ደግሞ የሚናገረው ነገር አለ። በልብ ማመን ከዛ በምላስ መናገር። ስለዚህ ኢንሻአላህ አሁን ደግሞ ትመሰክሪያለሽ ማለት ነው። እኔ የሚለውን አብረሽ በይ። እሺ።
እሺ።
እሺ። አሽሃዱ።
አሽሃዱ።
አን ላ ኢላሃ።
አላህ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱላሂ።
አብዱላሂ።
ወረሱሉ።
ወረሱሉ።
ወአሽሃዱ።
ወአሽሃዱ።
አነ ዒሳ።
አነ ኢሳ።
አብዱላሂ ወረሱሉ።
አብዱላሂ ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በአማርኛ ደግሞ እንበለው አንዴ፣ ትርጉሙ ማለት አረበኛው ስለሆነ ወደ አማርኛ ደግሞ እንበለው። ከአላህ በስተቀር
ከአላህ በስተቀር
በሐቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
በሐቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
ነብዩ መሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያ መሆናቸውን መሰክራለሁ።
ባሪያ መሆናቸውን እመሰክራለሁ።
ነብዩ ኢሳም
ነቢዩ ኢሳም
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ከጨለማ ወደ ብርሃን፣ ከጥልመት ወደ ብርሃን መተሻልና አልሐምዱሊላህ። ከዚህ በኋላ እህቴ ወርቅዬ ሙስሊም ሆነሻል ማለት ነው። ያው እንግዲህ አንድ ሰው ሙስሊም ሆነ ሲባል ምንድነው? በቃ አላህን ብቻ ነው የሚገዛው፣ እሱን ብቻ የሚያመልከው ማለት ነው። ስለዚህ ከዚህ በኋላ አንቺ ሙስሊም ነሽ አልሐምዱሊላህ። ሲቀጥል ደግሞ ንጹህ ነሽ፣ ምንም ኃጢአት የለብሽ። አምላካችን ምንድነው የሚለው ቁርአን ላይ? ዩግፈር ለሁም ማ ቀድ ሰበቀ አለ፣ ያለፈው ነገር በሙሉ ይማርላቸዋል አለ። ስለዚህ አንቺ ምንም ኃጢአት የለብሽም፣ ከዚህ በኋላ ንጹህ ሙስሊም ነሽ ማለት ነው። አልሐምዱሊላህ። ስለዚህ ከዚህ በኋላ ዲንሽ ላይ በርቺ፣ ቁርአንን በደንብ ቅሪ፣ ተማሪ። ያው እስልምና ማወቅ ስለሆነ በርቺ እውቀት ላይ። ሲቀጥል ደግሞ ከዚህ በኋላ ወንድሞች እህቶች አሉሽ ማለት ነው። እኔ የዲን ወንድሞች እዚህ ጋር ሙሉ የምታያቸው guest ላይ የምታያቸው በሙሉ ወንድሞች እህቶች ናቸው። በችግርሽ ችግራችን፣ ደስታሽ ደስታችን ነው። ኢንሻአላህ በሁሉም ነገር ከጎንሽ ነን። አሁንም follow አድርጌሻለሁ ኢንሻአላህ። በውስጥ ቂራትም አለ፣ እዛው group እናስገባሻለን ማለት ነው ኢንሻአላህ። አላህ እንኳን ከጨለማ ወደ ብርሃን መጣሽ፣ ደስ ብሎኛል። ኡስታዝ ይቀጥል።
ማሻአላ ማሻአላ፣ አላህ ጽናቱን ይወፍቅሽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላ በርቺ፣ ተበራቺ። ኢንሻአላህ ዛህራ አለሽ?
ማሜን አስገቡ አንድ ጊዜ።
ዛሃራ፣ ዛሃራ ያቺ ከላይ ያለችው እንዳወቱ ለአንቢያ ዛሃራ አለሽ?
አለሁ አለሁ።
ያችኛዋን ዛሃራ፣ ዛሃራ የምትባል ሌላ ናት፣ ከላይ ያለችዋ የስምሽ ሞክሴ።
ሌላ
አዎ ማሻላ ከእሷ ጋር contact አድርጊና ወደ ደርስ group ግቢና ቁርአን ቅሪ፣ ትምህርት ተማሪ፣ በርቺ። የሚያስፈልግሽን ነገር በአጠቃላይ የእውቀት ነገሮች ማንኛውም ጥያቄ ሲኖርሽ እዛ group ላይ ትጠይቂያለሽ፣ ትማሪያለሽ። እሺ።
እሺ።
ስምሽ ማን እንዲባል ትፈልጊያለሽ?
እኔ እንጃ አሁን አልወሰንኩም ስሜ።
Okay በቃ ስም አውጡላት እስቲ ያጀማ ስም አውጡላት፣ ስም አውጡላት። ዛሃራ ትባይ ዛሃራ።
እሺ።
Okay ዝም አሉ ሁሉም። እሺ ዛሃራ ብለንሻል። ማሻላ ብርቄም አሪፍ ነው። ምርቅዬ ምርቅዬና ወርቅዬ ማሻላ። አይ ይሁን ማሻላ። ወደ እንትናችን እንሂድ። ይግባለሽ ልጁ የምትይው ማሜ የሚባለው
እሺ።
ማሜን አስገቡላት።
የለም ነው
ቦታ አለ።
ቀጥል ኡስታዝ።
ቤተልሔምን ሻሃዳ እናስይዛለን ስንል ዛህራ የያዘች እኮ ብርቅ የያዘች።
እንዴ ሄደች እንዴ? ቤተልሔም ልጅቱ ሄደች።
እነዚህ ሰዎች ዝም ካልኳቸው እኔንም እዚሁ ላይ ሲይዙኝ ነው ብላ ነው የፈለገችው። አሰላሙ አለይኩም ቤቲ ማና መሲ።
ወአለይኩም ሰላም ኡስታዝ። ለካ ሰላም አልተባባልንም ቅድም ሄደ። እኔ እኮ ታውቃለህ፣ አሁን እኮ በቃ ተዘጋጅቼ እየጠበቅኩ ያለሁት ኢየሱስ ለእንትን ነው ልክ እንደ እነ አብርሃምና እነ ሙሴ መስዋዕት እንዳቀረቡት ነው ስትል ገርሞኝ ስለዛ ላወራ በጣም ተዘጋጅቼ እየጠበቅኩ ነበር። የለችም ቤት።
በጣም የተለየ ነው እንትኗ ራሱ ስሚዝ ሲጠይቃት የነበረው ነገር በቃ ለአምልኮ ክፍል የሚሆን ነገር ነው። እርድ ያቀርቡ ነበር። ለዛም የሚሆን ነው፣ ለአምልኮ እንዲሆነን ነው የታረደው። በቃ የታረደውም ደግሞ ሰው ነው።
ቤቲ ካለሽ ነይ ግቢ። እስሚዝ በጣም አሪፍ ጥያቄ ነው የጠየቃት። በነገርህ ላይ አሁን በክርስትና ዓለም ኡስታዝ ልብ ብለህ ከሆነ ዝም ብለን እንገታገታለን እንጂ የስቅላቱ ዓላማ ምን እንደሆነ የማያውቁ ብዙዎች አሉ። በተለይ መጽሐፍ ቅዱስ ላይ ያለውን የተጻፈውን አያውቁትም። በቃ ለምሳሌ በእስልምና ኢየሱስ አልተሰቀለም ይላል።
ያኔ እነሱ ተሰቀለ ይላል። በቃ አልተሰቀለምና ተሰቀለ የምትሏን ብቻ ነው እንጂ እንትን የሚሉት አላማው ምንድን ነው የሚለውን ነገር አያውቁም። ያ ጀምዓ ቤቲ ካለሽ ነይ ግቢ፣ ወይም ሌሎቻችሁ እንደዚህ አይነት ነገር አው ቤቲ መተሻል። በጣም ጥሩ ኡስታዝ ግን አፉ በለኝ ላውራ።
አውረት አውረት፣ ችግር የለውም አውረት።
እና ቤቲ ምን አለ መሰለሽ፣ መጽሐፍ ቅዱስን በደንብ ማንበብ አለብሽ። አንደኛ ነገር። ሁለተኛ ነገር ቅድም መጀመሪያ ላይ ከስሚዞ በፊት ኢምራን ሲያወራሽ ምን ብሎሽ ነበረ? ኢየሱስ ሲሰቀል ያየ የለም ብሏል። እውነቱን ነው፣ ያየ የለም። ልብ ብለሽ ከሆነ መጽሐፍ ቅዱስን ስታነቢ ጴጥሮስ ኢየሱስን አይድረስብህ ጌታ ሆይ ሲለው ነበረ። ኢየሱስ እንዲሰቀል አይፈልግም ነበረ። Okay፣ አንደኛ ነገር እንደዛ ካለው በኋላ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲለው የነበረው ለምንድን ነው? ጴጥሮስ ፈርቶ ነው። የኢየሱስ ሐዋርያቶቹ ጓደኞቹ ለምን ፈሩ? የኢየሱስ ስቅላት ከወንጀል ጋር የተያያዘ ስለሆነ። ጴጥሮስን ምንድነው ሰራተኛይቱ ናት ገረዲቱ ናት እና ምንድነው የሚለው እዛ ላይ አይታው አንተ ከሱ ጋር አይቼህ ነበረ አለችው። ጴጥሮስም ማለት ነው። አንተ ከኢየሱስ ጋር አይቼህ ነበረ ስትል አይ አይ ብሎ ካደ። ለምንድነው የካደው? ኢየሱስ በወንጀል ስለተጠየቀ ጓደኞቹም አብረው በወንጀል እንጠየቃለን የሚል ፍራቻ ስለነበራቸው ነው። አሁን እዚህ ጋር ስቅላት ሲባል በቃ የሆነ ceremony፣ የሆነ ሰርግ፣ የሆነ መልካም ነገር ምናምን አይደለም። Just ምንድነው ወንጀል ነው። ኢየሱስ ወንጀል ነው። በአይሁድ ታሪክ ኢየሱስ የእግዚአብሔርን ክብር ያጎደለ ሰው ነው። የእግዚአብሔርን ክብር አጉድሎ አይሁዶች መብታችን ተነክቷል፣ የፈጣሪያችንን ክብር አጉድሏል ብለው የሰቀሉት ማን ነው? የከሰሱት ናቸው። በክስ መሰረት ሸንጎ ላይ ቀርቦ የተፈረደበት ሰውዬ ነው። ኢየሱስ ምንድነው? ፍርደኛ ሰውዬ ነው እንጂ ስቅላት ላይ እነ ዮሐንስ አሉ፣ እናቱ አለች፣ ጴጥሮስ አለ ማለት አይቻልም። ምክንያቱም ይሄም ፍርደኛ የሆነ ሰውዬ ጓደኛ ሆኖ መገኘት የወንጀሉ ተባባሪ ስለሚባሉ ትተው ሸሽተዋል። ይሄ አንደኛው የሚያዝ ነገር ነው። ሁለተኛ ነገር ደግሞ የስቅላቱ ዓላማ ምንድን ነው ከተባለ ጠላት ነው። ያኔ እንደ አማኝ ጠላት ነው። በኢየሱስ በኩል ያሉት አማኞቹ ምንድነው የሚባለው? ኢየሱስን የሚጠሉ ሰዎች ኢየሱስ እንዲሰቀል ይፈልጋሉ አይነት ነገር ነው ያለው። ያኔ ኢየሱስን እንዲሰቀል የሚፈልገው ምንድነው? ሰይጣን ነው። Okay፣ ጠላት ነው። ልክ የሉቃስ ወንጌል ምዕራፍ 11 ላይ ነቢያትን ትገላላችሁ መቃብራቸውንም ትሰራላችሁ እያለ ኢየሱስ ራሱ ይወቅሳቸው ነበረ። ጴጥሮስ ነው ጳውሎስም ራሱ ለተሰሎንቄ ሰዎች ራሱ እንትን ሲል ኢየሱስ እንደ ሰማዕትነት ነው እንደ ሞቱት ነቢያቶች ምን አለ? አይሁዳውያኖቹ ነቢያትንና ኢየሱስን ገደሉ እኛንም አሳደዱን ነው ያለው። ከጠላት ጋር የተያዘ ነው። ያኔ እንኳን ተሰቀለ እንኳን ቢባል ማለት ነው እንጂ ይሄ እኛ ደሙ እንዲያነጻ ነው የሚባል ነገር በጭራሽ ተቀባይነት የለውም። እንደ መጽሐፍ ቅዱስ አስተምሮ የሰው ደም ለመስዋዕት አይቀርብም። መስዋዕት ብሎ ማለት እኮ አምልኮ ማለት እኮ ነው። የሰው ልጅ አምላኩን ያመልካል። የሰው ልጅ አምላኩን የሚያመልከው ምንድነው? አንደኛ ጤነኛ ሲሆን በጤናው አምላክ ያመልካል። አምላክ ደግሞ ለሰው ልጅ ከሰጣቸው መጠቀሚያዎች አሉ። ልክ እንደ እህል፣ እንደ እንስሳ የእህል መስዋዕት አለ፣ የእንስሳ መስዋዕት አለ። ኢየሱስ ክርስቶስ እንደ ማንኛውም ሰው እግዚአብሔር ላገለግል የተፈጠረ በእግዚአብሔር ምሳሌ የተፈጠረ ሰው እንጂ ሰዎች ሰውን ለእግዚአብሔር መስዋዕት ማቅረብ አይችሉም። ዘፍጥረት 9:6 ላይ የሰውን ደም ያፈሰሰ ደሙ ይፍሰስ፣ የሰው ልጅ በእግዚአብሔር አምሳል ተፈጥሯልና ይላል። ኢየሱስ ደግሞ በእግዚአብሔር አምሳል እንደተፈጠረ ጳውሎስ ለኤፌሶን ሰዎች በላክላቸው ደብዳቤ ምዕራፍ 4 ቁጥር 24 ላይ ምንድን ነው ያለው? ኢየሱስ በእግዚአብሔር አምሳል የተፈጠረ አዲሱ ሰው ነው ይላል። ስለዚህ ኢየሱስን ደሙ ማፍሰስ አይቻልም። አንዱ ነጥብ መያዝ ያለብሽ ነው። ሌላኛው ነገር እግዚአብሔር ከኔ ውጭ ላለ አካል መስዋዕት የሚያቀርብ ከምድረ ገጽ ይጥፋ እንዳለ፣ ለምሳሌ እንትኖች ምንድነው አረማውያኖች ልጆቻቸውን መስዋዕት ያቀርቡ ነበረ። ኤልያስ፣ ነብዩ ኤልያስ የበኣል ነብያትን ያረደው ለምንድን ነው? ከእግዚአብሔር ውጭ ላለ አካል እግዚአብሔር ቀንቶ ነው እንግዲህ ያስገድላቸው በኤልያስ በኩል ማለት ነው። ያኔ ለሌላ ለኔ ነው መስዋዕት መቅረብ ያለበት ብሎ ማለት ነው። ስለዚህ ሰው ለእግዚአብሔር መስዋዕት አይቀርብም፣ ሰው እግዚአብሔርን የሚያገለግል እንጂ ማለት ነው። መጨረሻ መናገር የምፈልገው ነገር ምንድን ነው? መስዋዕት አምልኮ ነው። የአምልኮ መስፈርት መካከል አንዱ ነው። ደግሞ ለእግዚአብሔር የሚቀርቡ አምልኮዎች ለዘላለም ያሉ ናቸው። ስለዚህ አምልኮ ለዘላለም ያለ ነው። አሁንም ድረስ ለእግዚአብሔር የሚቀርብ የመስዋዕት አምልኮ አለ እንጂ በቃ ኢየሱስ አንድ ጊዜ ደግሞ ፈሷልና ድጋሚ የለም አይባልም። ለአምላክ የሚቀርብ አምልኮ ያለ ነው ያለ ነው። ለምሳሌ የሐዋርያ ስራ ላይ እኮ ጳውሎስ እኮ አቅርቧል እኮ፣ መስዋዕት አቅርቧል እኮ።
ታዲያ እንዴት ነው መስዋዕት የሚያቀርበው ኢየሱስ መስዋዕት ከሆነ? ስለዚህ የሰው መስዋዕት ተቀባይነት የለውም። የሰው መስዋዕት ተቀባይነት የለውም። አንደኛው ነገር ዋናው ነጥብ። ሁለተኛው ነጥብ ደግሞ ኢየሱስ ከወንጀል ጋር የተያያዘ ነው። መጽሐፍ ቅዱስን በደንብ አንብቤ ለማለት ነው። ይሄን ይመስላል።
ጀዛኪላህ ኸይረን ጀዛ። እናሳያት እንዴ ኢምራን፣ ሁለቱ ሰዎች የተሰቀሉትን።
አረ ያው ከፍቼዋለሁ ኡስታዝ።
እሺ፣ ማርቆስ 15:21 ላይ ግባና በደንብ ተከታተይ። ቤተልሔም አለሽ? ቤተልሔም?
አለው።
ይኸውልሽ፣ አንድ መንገድ ኃላፊም የኤሌስክንድሮስ የሩፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት አለ። ማንን ማንን ነው የሚለው? ስሙ ማን ነው?
ስምዖን።
ስምዖን የተባለ። ከዛ ቁጥር 22 ላይ ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት አለ። ማንን?
ስምዖን።
ማንን? ቤተልሔም። መስቀል የተሸከመ ማን ነው?
ስምዖን።
የወሰዱት ማንን ነው?
ስምዖን።
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም ይላል።
ስምዖን።
ወሰዱት፣ ሰጡት የሚሉት ግሳዊ ተውላጠ ስም በሰዋሰው አወቃቀር በአውዱ ላይ የሚያመለክተው ስምዖንን ነው። ከዛ ቁጥር 24 ላይ ሰቀሉትም፣ ልብሱም ማንን እንደሚወስድ ዕጣ ተጣጣሉ አለ። ማንን ማንን?
ስምዖንን።
ቁጥር 25 ላይ በሰቀሉትም ጊዜ ስንት ሰዓት ነበር ይላል?
3 ሰዓት ነበር።
3 ሰዓት። Mute አታድርጊ፣ ክፈችው፣ ክፈችው፣ ምንም ችግር የለ። ይሄ እንግዲህ የማርቆስ ዘገባ ነው። ወደ ዮሐንስ ዘገባ እንሂድ። ዮሐንስ ወንጌል 19:14 ላይ ግባ። ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ለፋሲካ የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ። ከዛ ቁጥር 15 ላይ እነርሱ ግን አስወግደው አስወግደው፣ ስቀለው ስቀለው ይሉ ነበር አለ። ገና አልተሰቀለም። 6 ሰዓት በሆነ ጊዜ ገና አልተሰቀለም። የቅድሙ ሰውዬ ስንት ሰዓት ነው የተሰቀለው? ስምዖን ስንት ሰዓት ነው የተሰቀለው?
3 ሰዓት።
3 ሰዓት ነው። ይሄኛው ሰው፣ ይሄኛው ኢየሱስ እዚህ ጋር ማን ነው? ከዛ ምን ይላል? ስቀለው ስቀለው ይሉት ነበር። ስለዚህ በዚያ ሰዓት እንዲሰቅል አሳልፎ ሰጣቸው። ኢየሱስም ወሰዱት፣ መስቀልም ተሸክሞ አለ። ማን ነው መስቀሉ የተሸከመው?
እዚህ ጋር ኢየሱስ።
ኢየሱስ። በዛም ምን አሉት ይላል? ሰቀሉት ይላል። ከመቼ በኋላ? ከ6 ሰዓት በኋላ ነው። የቀደሙ ደግሞ ከዛ በፊት ነው። ይህንን የሚነግረን ማን ነው? የዮሐንስን ወንጌል የሚነግረን ማን ነው?
የዮሐንስ።
ማን የሚነግረን?
ዮሐንስ ነው የሚጽፍልን።
አይደለም፣ አይደለም። ላሳይሽ። እዛው ላይ ቁጥር 25 ላይ ግቢ። ቁጥር 25 ላይ እዛው ላይ ነገር ግን ይላል በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆሞ ነበር። ኢየሱስም እናቱ የወደው የነበረው ደቀ መዝሙሩን ዮሐንስም ማለት ነው በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያ በኋላ ደቀ መዝሙሩ እና እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ወዴት ወሰዳት?
ወደ ቤቱ።
ወደ ቤቱ የወሰዳት ደቀ መዝሙሩ ማን ነው? ዮሐንስ ነው። ልክ ነኝ? ዮሐንስ ነው።
አዎ።
ከዚያ በኋላ ኢየሱስ አሁንም እንደተፈጸመ አውቆ የመጽሐፉን ቃል ይፈጸም ዘንድ ተጠማዋል ይላል 28 ላይ። ማን ነው የሚለን እንደዚህ? ከዚያ በኋላ እያለ የሚያወራው ማን ነው?
ራሱ ዮሐንስ።
እንደ ዮሐንስማ ሄደ እኮ ማርያምን ይዞ ወደ ቤት። ከዚያ ሰዓት ጀምሮ ነው የሚለው ደቀ መዝሙሩ ወደ ቤት ወሰዳት ይላል። ማርያምን ለመውሰድ ሄደዋል። ከሄደ በኋላ እዚህ ጋር ከዚያ በኋላ ኢየሱስ አሁንም እያለ የሚያወራው ማን ነው?
አይታወቅም።
So የዮሐንስ ወንጌል ጸሐፊ አይታወቅም።
ግን
ግልጽ ነው።
አዎ።
እሺ ከቀጥይ።
በቃኝ።
እኔም በቃኝ። አንቺ ብቻ አይደለም እኔም ራሴ በቃኝ።
ይበቃኛል። እና መጽሐፉን አንብቢ በደንብ፣ እዛው ላይ ብዙ ብዙ የምታያቸው ጉዶች አሉ።
እሺ አነበዋለሁ።
ይህ መጽሐፍ አንብቢና ከዛ በኋላ እናወራለን በደንብ በስፋትና በጥልቀት ኢንሻአላህ። ሌሎቻችሁ መቀጠል ከፈለጋችሁ ቀጥሉ። ኢምራን፣ እኔ ባርፍ ምን ይመስላል?
ወላሂ ኡስታዝ እኔም ትንሽ ደክሞኛል፣ ግን አንተ ቆይ፣ ዛሬ ቀን ሙሉ ላይ ስለሆንክ እረፍ ኡስታዝ፣ ይበቃል። ጀዛከላ።
በቃ
ኢንሻአላህ በደዋ እንረሳሳ ያጀማ። መሲ ሲመችሽ ሜሴንጀር ላይ ጻፊልኝ እንዳረሰው።
ጠይብ እሺ።
ለዛ ለተነጋገርንበት ጉዳይ ረስተውት እንትን ብለው ነበርና contact እንዲያደርጉሽ አደርጋለሁ። ስልክ ምናምን ሰጥሽና እዛ የሚሰራጭበትን እንትን ላለ ቁጭ ብሏል ራሱ ረስተውት ማለት ነው። እና ላካችሁ ወይ ምናምን ብዬ ስላቸው አይ እንደዚህ ምናምን ረስተውታል ራሱ ያው በራሳቸው ጉዳይ ሀጃ busy ሆነው ነበርና አማና ነው ደግሞ። እና ኢንሻአላህ ስልክ ምናምን አስቀምጥልሻለሁ፣ እንትን በይኝ፣ contact አድርግኝ እንዳረሰው። ደግሞ ብዙ ነገር እየበዛብኝ እየረሳው መጥቻለሁ። መርሳት ጀምሬያለሁ።
አዎ ስራ ሲደራረብ ያለ ነው። እሺ በቃ ከደከማችሁ ደህና ደሩ። ቤትዬ አንድ መጨረሻ ምነግርሽ ያው መጽሐፍ ቅዱስን በደንብ አንብቢ። ምናልባት መጽሐፍ ቅዱስ ላይ ኢየሱስን ሲያሳድዱ የነበረውን ሊገለው የሚፈልገው ሰይጣን ነው ይላል። ደግሞም ሰይጣን ይዋረድ ዘንድ እግዜር አስነስቶታል አይደለ? በእስልምና ዋና አስተምሮቱ ኢየሱስ አልሞተም ብሎ ማለት በቃ ሰይጣን ተዋርዷል ነው። Okay፣ ልክ ሙሴ ቀይ ባህርን ሰንጥቆ ሊያልፍ እንደቻለው ሁሉ ኢየሱስም ከሰይጣን ከጠላቱ ከሚያሳድዱት እሱን ከሚጠሉት እንዳዳነው ነው የእስልምና ዋና main point ኡ፣ ዋና ዓላማው። ይሄ ደግሞ የእስልምና ዋና ዓላማ እዛው መጽሐፍ ቅዱስ ላይ አለ። ነገር ግን ተሰቀለ ብለው ነው የሚያስተጋቡት እንጂ የሚራገበው እንጂ ከተሰቀለ ደግሞ ያኔ ተነስቷል፣ ከተሰቀለበት ተነስቷል። Main point ኡ ተነስቷል። በቃ ያኔ አይ መስዋዕት ነው ከተባለ ሞቶ ነበር መቅረት የነበረበት። ምክንያቱም እነ አብርሃም ያረዱት በግ እነ ሙሴ ያረዱት በግ አልተነሳም፣ ህይወት አልዘራበትም። ተግባብተናል። Okay፣ እና የኢየሱስ ጠላት እንትን ምንድነው እኮ ሐዋርያት ራሱ እኮ ሲሰብኩ ለኛ ብሎ ሞተ አይሉም እኮ። አሁን ወደ ክርስትናው ዓለም ወደ ስላሴ doctrine ስትመጡ ኢየሱስ ለኛ ብሎ ሞተ ነው የሚሉት። ሐዋርያት ግን ለኛ ብሎ ሞተ አይሉም። ወደ ራሳቸው አስጠግተው አያወሩም። ምንድነው ለምሳሌ ሐዋርያ ስራ 5:30 እና 31 ብታዩ ወይም የሐዋርያ ስራ 3:13 አካባቢ ካልተሳሳትኩ ብታዩ ሐዋርያት ምንድን ነው ያሉት? ወደ ራሳቸው አያስጠጉም። እየጠቆሙ ጥፋተኛ የሚያደርጉት አይሁዶቹን ነው። እናንተ የገደላችሁትን ነው የሚለው። ገደላችሁት ያኔ ወንድማቸውን ወይም መምህራቸውን ወይም መሪያቸውን እንደገደሉባቸው እንደ ጥፋተኛ አድርገው ነው የሚያወሩት እንጂ ለእኛ ብሎ ሳይሞተ አላመሰገኗቸውም እንኳን። መስዋዕት እኮ ደስታ እኮ ነው እኮ። ለምሳሌ እነ ሙሴ አሮን መስዋዕት ሲያቀርብ እንኳን አይደለም ካህኑ ልጆቻቸው ልብስ ይለብሱ ነበረ፣ ልብስ ይቀይራሉ። ያኔ መስዋዕት ብሎ ማለት ያኔ የደስታ ነገር ነው። Okay፣ የኢየሱስ ግን ከወንጀል ጋር የተያያዘ በዛም ላይ ደግሞ ሰይጣን ምንድን ነው ጠላቶቹን በእግሩ ስር ያደርግለት ዘንድ ነው አይደል የሚለው። ስለዚህ ኢየሱስን የሚያሳድደው ጠላት ነው። የኢየሱስ ጠላት ምንድን ነው? ሰይጣን ነው። ሰይጣን ደግሞ ለሰው ልጅ ድነት አይሰራም። Okay፣ ስለዚህ በሰይጣን ምክንያት ድኛለሁ ማለት አይቻልም። የሰው ልጅ የሚድነው በእምነትና በስራው ነው። Okay፣ ወይም በሆነ ደም ወይም በሰይጣን ስራ አይደለም። ሰይጣን ፈጽሞ ፈጽሞ የሰው ልጅ ድነትን እንዳያገኝ የሚያደርግ ነው። ደግሞ ሰይጣንም ተዋርዷል። ሰይጣን የተዋረደው መቼ ነው? ኢየሱስ ከሞት ሲነሳ። ያኔ ኢየሱስ አልሞተም ፈጽሞ፣ በህይወት አይደል ወደ ሰማይ ያረገው። እስልምናም ኢየሱስ ሳይሞት በህይወት ወደ ሰማይ አድርጓል ነው የሚለው። ምክንያቱም ሰይጣን ስለተዋረደ። መጽሐፍ ቅዱስ የመጨረሻው ዓላማ ሰይጣን ተዋርዷል ብሎ ነው ያለው። ነገር ግን እኔ የስላሴ doctrine እንዴት አስበው በቃ ስቅለትን እያራገቡ እንደሚሰብኩ ማለት ነው። ይህንን ይመስላል።
ጀዛኪላ መሲ። ቤተልሔም እስቲ አንድ ሀሳብ ጨምርልሽ አለሽ ቤተልሔም?
እሺ ጨምርልኝ።
ዮሐንስ 8:40 ላይ ያዥውማ። ዮሐንስ 8:40፣ ዮሐንስ 8:40 እንደዚህ ይላል። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ አላቸው ኢየሱስ። አብርሃም እንዲህ አላደረገም፣ እናንተ የአባታችሁን ስራ ታደርጋላችሁ አላቸው። ቤተልሔም፣ አባታችሁ የተባለው ማን ነው እዚህ ጋር?
አብርሃም።
አብርሃም፣ አብርሃም።
አብርሃም ነው?
ማነው ታዲያ?
ሰይጣን፣ ሰይጣን ነው። እሺ፣ ሰይጣን እናንተ አባታችሁን ስራ ታደርጋላችሁ እያላቸው።
Okay.
ዲያብሎስ ነው። እሺ፣ ስለዚህ ኢየሱስ ይሰቀላል ብሎ ማሰብ የማን ሀሳብ ነው?
የሰይጣን ሀሳብ።
Okay። ስለዚህ እናንተ መጀመሪያ ሀሳቡ ራሱ የሰይጣን ሀሳብ እንደሆነ ያችን ሲቀጥል ደግሞ ያው በቃ ዘጋ ነው ውይይቱ እያልቃል ማለት ነው። ለምን ኢየሱስ ይገደላል የሚለው ሀሳብ የሰይጣን ከሆነ አስተምሯችሁ ውድቅ ነው የሚሆነው፣ ሰይጣኒክ ነው የሚሆነው ማለት ነው። ለምን ኢየሱስ ከተገደለ ጥሩ ነገር ከሆነ እኮ ኢየሱስ ጥሩ ነገር ብሎ ነገር ግን ጥሩ ነገር አይደለም አለ፣ መጥፎ ነገር ነው አለ። እንዲሁም ደግሞ የዲያብሎስ ስራ ነው። ይሄን ያጅልኝ። እሺ፣ አሁን ደግሞ ይሄን ያወጣሁበት ለምን መሰለሽ? ሂጂና ደግሞ ይገርምሻል፣ የማቴዎስ ወንጌል ደግሞ ኢየሱስ የተናገረው ንግግር አለ። አሁን ላጋጭብሽ ነው። እሺ ተመልከች፣ እንደዚህ ይላል። ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ከካህናት አለቆች፣ ከጻፎች ብዙ መከራ ይቀበልና ብዙ መከራ ይቀበላል፣ ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እንዲገባ ለደቀ መዛሙርቱ ይገልጥላቸው ጀመር አለ። ቤተልሔም ገባሽ ሀሳቡ? ኢየሱስ እሰቀላለሁኝ አላቸው። እሺ።
ያው ገብቶኛል።
ከዛ ጴጥሮስም ወደ እርሱ ወስዶ አይሁንብህ፣ አይሁንብህ፣ ጌታ ሆይ፣ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመር አለ። ከዛሳ እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን አለው፣ የሰውን እንጂ የእግዚአብሔርን አታስብም አለው። ቤተልሔም፣ ኢየሱስ ለምንድን ነው ጴጥሮስን ሰይጣን ያለው?
እሺ፣ የአውድ difference ይመስለኛል።
አይ ጥያቄ መጀመሪያ ምንድን ነው ኢየሱስ ለምንድን ነው ጴጥሮስን ሰይጣን ያለው?
አትሰቀልም ስላለ፣ አይሁንብህ ስላለው እሰቀላለሁ ሲል።
አይሁንብህ ስላለው። ስለዚህ አይሁንብህ የሚለው ምን ሆነ ደግሞ እዚህ ጋር የሰይጣን ሀሳብ ሆነ ማለት ነው። አይሽ አይደለ? ቅድም ኢየሱስ ምናቸው ለአይሁዶቹ እናንተ የአባታችሁን ስራ ትሰራላችሁ፣ እኔ መግደል ታስባላችሁ፣ ይሄ ደግሞ የሰይጣን ሀሳብ ነው አላቸው ኢየሱስ። እዚህ ጋር ደግሞ ደቀ መዛሙርቱ አትሞት አትሞት እባክህን አይሆንብህ ሲለው፣ መሞት የለብህም ሲለው ሰይጣን ደግሞ አለው እዚህ ጋር። አይጋጭም? አሁን ቤተልሔም?
ይጋጫል።
እሺ ደግሞ ላጋጭብሽ ደግሞ በደንብ አድርጌ ላጋጭብሽ፣ አንድ ደግሞ ልጨምርሽ እዚህ ጋር ማለታችሽ ከሆነ ስለዚህ አንድ አካል ኢየሱስ አይሰቀልም ካለ የምን ሀሳብ እያሰበ ነው በዚህ አውድ መሰረት?
የሰይጣንን።
ስለዚህ አንድ አካል ምሳሌ አሁን ተነስቼ ኢየሱስ አይሰቀልም የሰይጣን ሀሳብ ያሰብኩ ነው ማለት ነው በዚህ አውድ መሰረት። አሁን ደግሞ የዮሐንስ ወንጌል ሂጂ። የዮሐንስ ወንጌል ላይ ደግሞ ኢየሱስ ምን አለ እዚህ ጋር? አሁን ግን ነፍሴ ታውካለች፣ ምን ስላለሁኝ አባት ሆይ ከዚህ ሰዓት አድነኝ አለ። መሞት አልፈልግም አለ። ቅድም ኢየሱስ ምንድን ነው ያለው? ኢየሱስ ሳይሞት የሚል የምን ሀሳብ ነው ብለን ነበረ ቤተልሔም? ኢየሱስ መሰቀል የለበትም የሚል፣ እዚህ ጋር ደግሞ ኢየሱስ መሰቀል አልፈልግም አለ። ስለዚህ ኢየሱስ የሰይጣን ሀሳብ እያሰበ ነበር።
ትንቢቱን እየፈጸመ ነበር።
አይ አድነኝ፣ መሞት አልፈልግም እኮ ነው ያለው። አድነኝ።
እኮ መሞት እንደማይፈልግ ተናግሮ ነበር እኮ፣ እንትን በትንቢቱ ላይ እንደዛ እንደሚል ተጽፎ ነበር።
እሺ ግን መጀመሪያ ፈቃደኛ ነበር አልነበረም ኢየሱስ ለመሞት?
Personally ፈቃደኛ ይሁን አይሁን አላውቅም፣ ግን
አሀ ታወከ፣ ነፍሴ ታወከ ምንስ ስላለሁኝ አለ። መታወክ ታውቅ ያለሁኝ እኮ ነው ያለው። ያም እያለቀሰ ነው የጸለየው።
እኮ ፍጹም መታዘዝ፣ የፍጹም መታዘዝ ማሳያ ነው ብዬ ነው የማስበው እኔ።
እባክህ አድነኝ። አሀ እንግዲህ አንድ አካል የሚታዘዝ ከሆነ እኮ በቃ በግልጽ እኮ ነው ታዝዣለሁ የሚለው እንጂ አልፈልግም ካለማ ፈቃደኛ አይደለም ማለት እኮ ነው። ኢየሱስ እኮ አድነኝ ነው ያለው። አምላኬ እባክህን አልፈልግም አድነኝ። ተመልከች ዕብራውያን ምን እንደሚል፣ ዕብራውያን ላይ እርሱ ግን በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት እየጮኸ ነበር አምላኩ የሚጸልየው። ያም እየደጋገመ ተመልከቺ፣ አባቴ ብቻ ስጪ ጽዋ ከእኔ ትለፋ። ደግሞ ዳግሞ ጸለየ። ሶስት ጊዜ እየደጋገመ፣ ሶስት ጊዜ ደጋግሞ ጸለየ። እባክህ እባክህ እያለ እየደጋገመ ይጸልይ ነበረ። አየሽው? በጣም ብዙ ጊዜ ጸለየ በፍርሃት በፍርሃት ሲጣጣር።
ትንቢቱ ይፈጸም ዘንድ እኮ ነው የሞተው እኮ።
የትኛው ትንቢት?
ትንቢቱ ይፈጸም ዘንድ ነው። እንደ መጽሐፍ ቅዱስ እንትን መዝሙረ ዳዊት ምዕራፍ 22 ከቁጥር 1 እስከ 18።
እሺ የትኛው ትንቢት ነው? አውጣው። እሺ መዝሙረ ዳዊት 22
ከቁጥር 1 እስከ 18 ያለው እንዳለ ይህንን እንትን ያሳያል።
18።
በስቃይ ሲቃትት ሚስማር እጁ ሲገባ ምናምን ይህንን ሁሉ process ይናገራል እዛው ላይ።
ይሄ አንቀጽ የሚያወራው ስለ ኢየሱስ ነው መጀመሪያ።
አዎ።
ማሻአላህ። እሺ ስለ ኢየሱስ የሚያወራ ከሆነ ላንብብልሽ። በጣም የምወደው አንቀጽ ነው። እንደዛ ከሆነ ስለ ኢየሱስ የሚያወራ እንደዚያ ተመልከቺ። አምላኬ አምላኬ ስለምን ተውከኝ? እኔን ከማዳን ከጩኸት ቃል ሩቅ ነህ። አምላኬ በቀን ወደ አንተ ጠራሁ አትመልስልኝም።
አባቶች አንተን ተማመኑ አላፈሩም፣ ወደ አንተ ጮኹ አመለጡ፣ አንተን ተማመኑ አላፈሩም። እኔ ግን ትል ነኝ ይላል። እኔ ግን ትል ነኝ ያለው ማን ነው?
ዳዊት።
ኢየሱስን አልሽኝም እንዴ?
አዎ ዳዊት ነው ያለው፣ ግን ትንቢቱ ለኢየሱስ ነው። እንደ mirror ይሰራል ለሁለቱ።
ስለዚህ ትል ነኝ ብሎ የገለጸው ራሱ ማን ነው?
እዚህ ጋር ዳዊት ነው፣ ግን ለኢየሱስም ይሰራል።
ኢየሱስ ነው። ኢየሱስ ነው ላሳይ ችግር ኢየሱስ ብቻውን የጠቀሰው እንደዛ ብሎ ማስረጃ ልስጥሽ ከ commentary። እሺ ምሳሌ አንድ commentary ጥቀስልሽ። ከየት ቤተ እምነትሽ መጀመሪያ ግን በቃ just ሀሳብ ላሳይሽ እና ከዛ በኋላ ይበቃሻል። እሺ ተመልከች እዚህ ጋር ምን እንደሚል። "This was done to the Lord Jesus Christ when he crucified" ተመልከች፣ "Death by crucifixion did not yet exist when David wrote this song" አለ። አይሽ አይደለ? ዳዊት ይህን ሲጽፈው ጭራሹን አልነበረም። ተራ ስለማን ማለት ስለማን እንደማለት ተመልከች፣ ቀጥሎ ይናገራል። ላሳይሽ። ያው እዚህ ጋር የት መሰለሽ ስለ ዳዊት ቢያወራ ብሎ ያስቀምጠዋል። ከመጽሐፉ መጀመሪያው እሺ Treasury of David ነው፣ የዳቪድ ማብራሪያ ነው። መጽሐፉን ይኸው እንደዚህ ይላል። ቆይ የት መሰለሽ? This beyond እሺ ሪፖርተር ያለ በቃ የቅድሙ መሰለኝ። ቆይ አንዴ ሙሉ እናንብበው። አይ ወይ እዚህ ጋር ተመልከቺ። "Although the psalm is written by David" አለ። ጸሐፊው ማን ነው አለ? ቤተልሔም የጸሐፊው ማን ነው? ጸሐፊው ዳዊት ነው አለ። ግን is not about David፣ አይሽ አይደለ? ስለ ዳዊት አይደለም፣ but about Jesus Christ አለ። ስለ ኢየሱስ ነው የሚያወራው። "David as a prophet speaks of him" አለ። ዳዊት ስለ ኢየሱስ በትንቢት ደረጃ ተናገራለ። ስለዚህ ስለማን ነው የሚያወራው? About ማን ነው?
ስለ ኢየሱስ።
አይዋ ይሄ አሁን classical commentary ነው። Church father ምሳሌ አንድ የቤተ ክርስቲያን አባት አለ፣ Augustine of Hippo ማለት ነው። የቤተ ክርስቲያን ታላቅ አባት ነው። ተመልከች ምን እንደሚል። "To the end" አለ፣ እስከ መጨረሻው ድረስ አለ፣ "for his own resurrection" ስለ ራሱ ትንሣኤ፣ "the Lord Jesus Christ himself speaks"። ተናጋሪው ማን ነው አለ? ራሱ ኢየሱስ ነው አለ። The Lord Jesus Christ አለ። ስለዚህ እየተናገረ ያለው ማን ነው? እየተናገረ ያለው ማን ነው?
ኢየሱስ።
በቃ አሁን ኢየሱስ ከሆነ እዚህ ጋር እኔ ግን ትል ነኝ ያለው ማን ነው?
ኢየሱስ።
እሺ የሰው ማላገጫ ነኝ አለ። የሰው ማላገጫ ነኝ ያለው ማን ነው? ኢየሱስ ሊሆን ነው። እውነት የተከበረው ክርስቶስ
ከዚህ commentary አንጻር ማለት፣ ይቅርታ።
እሺ።
ከዚህ commentary አንጻር የክርስቶስ ላይ ሲያፌዙ የነበሩት እነዛ እንትኖቹን እያሳየ አይሆንም? የሰው ማላገጫ የህዝብ በህዝብም ዘንድ የተናቅኩ ነኝ።
እሱማ ያላገጡበት ነው። ትክክል ነች። ግን ትል ነኝ ብሎ ይገልጽ አንድ የተከበረ አካል ራሱን ትል ነኝ ትል ነኝ፣ አምላክ ራሱን ትል ነኝ ይላል። ወይም ደግሞ መሲህ ራሱን ያዋርዳል።
ትል ነኝ ማለት እኮ የተናኩኝ ነኝ ማለት ነው።
ግን ቃሉ ይከብዳል። ለተከበረ አካል ሊውል አይችልም። ኢየሱስ እንደዛ ትል ነኝ ሊል አይችልም። ኢየሱስ ለምን? ኢየሱስ የተከበረ አካል ነው። ግን የሆነ ችግር የለም፣ ቀጥል፣ ችግር የለውም። By the way ቤተልሔም በጣም ተባረክ። ይህ አንቀጽ ራሱ ኢየሱስ እንደተሰቀለ ይናገራል። እሺ ኢየሱስ አልተሰቀለ በዚያ ሁሉ መሰረት እንቀጥል፣ ችግር የለውም። የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ እግዚአብሔርን ተማመነ ተማመነ፣ እርሱ ያድነው ቢወደውስ ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንኩኝ አለ። በማን ታመነ? ኢየሱስ ታቅፎ እያለ ማርያም ጋር እያለ ቤተልሔም?
በእግዚአብሔር።
በአምላክ። አዎ፣ ከማህፀን ጀምሮ በአንተ ተጣልኩኝ፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ። አላሁ አክበር። ማነው አምላኩ?
እግዚአብሔር።
በቃ እሺ እንቀጥል። ጭንቀት ቀርባለችና የሚረዳኝም የለምና ከእኔ አትራቅ አለ። ከኔ ጋር እባክህን ከኔ ሁን አለ። ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ ላይ አፋቸውን ከፈቱ። እንደ ውሃ ፈሰሱ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴ መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ጉሮሮዬም ምላሴ ጋር ተጣበቀ። ወደ ሞትም አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፋተኞች ጉባኤ ያዘኝ። እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆረጡ። እነርሱም አዩኝ ተመለከቱኝ፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴ ላይ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ አንተ ጉልበቴ፣ አንተ ለመርዳት ፍጠን፣ ነፍሴን ከሰይፍ አድናት። አሁን እዚህ ጋር ነው point ኤ። እየሰማች ነው ቤተልሔም?
የሰማሽ አይደለ? እዚህ ጋር ኢየሱስ ተናገረ፣ ተሰቃይቻለሁኝ አለ። ልሰቀል ወይም ደግሞ ሰቅለውኛል፣ እጄ ላይ ቢስማር ገብቷል አለ። እጄ ላይ ቢስማር ገብቷል ካለ ተመልከቺ። አንተ ግን አለ አቤቱ፣ አንተ ግን አቤቱ ከእኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን፣ ነፍሴን ከሰይፍ አድናት አለ። ከምን አድናት አለ?
ከሰይፍ።
አድነኝ አድነኝ አለ ማለት ነው አይደለ? ያው ሰይፍም ሞት ነው አይደለ? ሰይፍ የተባለው አይደለ? ቤተልሔም ሰይፍ ሞት ነው። ከሞት አድነኝ አለ። ከሞት አድነኝ፣ ብቸኝነቴንም ከውሾች እጅ አለ ከአንበሳ አፍ አድነኝ። ብቸኝነቴን አንድ ቀንድ ካላቸው ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግናለሁ። ስለማመሰግን እባክህን አድነኝ አለ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኞችን ችግር አልናቀም ቸልም አላለም። ስሚ ይሄ point አላሁ አክበር ስሚ እሺ። የችግረኞችን ችግር አልናቀም ቸልም አላለም፣ ፊቱንም ከእኔ አልሰወረምና፣ ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ አለ። ያ ሰማኝ፣ እግዚአብሔር ሰማኝ አለ። የኢየሱስ ጥሪ ምንድን ነበረ? ቤተልሔም ጥሪው ምንድን ነበረ?
አድነኝ ብሎ ነበር።
በቃ እዚህ ጋር ሰማኝ አለ፣ አዳነኝ አለ። ከዛ እንቀጥል፣ ችግር የለም። እዛ ጋር ቃል በቃል ይናገራል። ተመልከቺ። በታላቅ ጉባኤ ምስጋናዬ ከአንተ ዘንድ ነው፣ እርሱ በሚፈሩት ፊት ስእለቴን እሰጣለሁኝ። ችግረኛ ይበላል ይጠግባል፣ እግዚአብሔርም የሚሹት ያመሰግኑታል፣ ልባቸው ለዘላለም ሕያው ነው ካለ በኋላ ተመልከቺ። ቆይ የት ነበረ? በቃ አለቀ መዝሙሩ። እቺ ጥቅስ ናት። አይሻታል እዚህ ጋር እንዳለ ፊቴንም ከእኔ አልሰወረምና ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ አለ። አይሽ አይደለ? አይሽ አይደለ? ቤተልሔም አሁን ጥያቄያችን ነው። ጥሪው ምንድን ነበረ? ቤተልሔም ጥሪው ምንድን ነበረ?
አድነኝ።
በቃ ስለዚህ አድነዋል ማለት ነው። ለምን እዚህ ጋር ሰማኝ አለ እግዚአብሔር። እሺ አንቺ ባመጣሽው ጥቅስ ራሱ አላሁ አክበር። ያው አንቺ ባመጣሽው ጥቅስ ራሱ ምን ትያለሽ ቤተልሔም እዚህ ጋር?
እስኪ ያነብበታለሁ። አሁን እንደዚህ ነው ብዬ justification አልሰጥም።
በቃ ልጨምርልሽ ደግሞ አንድ ቃል ልጨምርልሽ ከመዝሙር አልሞትም ያለበት ታውቂዋለሽ? አልሞትም ያለበት ኢየሱስ
አውቀዋለሁ።
ተመልከቺ። በክርስትና የማዕዘኑ ድንጋይ ማን ነው?
ኢየሱስ።
መዝሙረ ዳዊት ምዕራፍ 118 እንደዚህ ይላል፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አለ። ማን ነው እሱ? መሲሁ ነው አይደለም? አሁን ተመልከቺ እዚህ ጋር ምን እንደሚል። እሺ አቤቱ አቤቱ አለ። አቤቱ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናቸው። እግዚአብሔር አምላክ ነው፣ ለእረኛም በራልን። እስከ መሰዊያ ቀንዶች ድረስ የበዓሉ መስዋዕት በገመድ አሰሩት። አንተ አምላኬ ነህ፣ አመሰግንሃለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒት ሆነኸኛልና አመሰግንሃለሁ። እግዚአብሔር አመስግኑ ቸር ነው አለ። ይሄ አይደለም ሰው እዚህ ጋር ነው። እሺ ሰው በጣም ይቅርታል። ይኸው እዚህ ጋር ነው። ከፍ ልበል። ኃይሌ ዝማሬ እግዚአብሔር ነው፣ እርሱ መድኃኒት ሆነልኝ። የእልልታ የመድኃኒት ድምፅ በጻድቃን ድንኳን ነው። እዚህ ጋር ተመልከት። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገችኝ። አልሞትም በሕይወት እኖራለሁ እንጂ አለ። የእግዚአብሔርን ስራ እናገራለሁኝ አለ። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። አይሽ አይደለ? አላሁ አክበር። አይሽው መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም አለ። አልሞትኩም አለ። ያው ለሞት አልተወኝም እግዚአብሔር ይላል። ምን ትያለሽ? ከዛ እዚህ ጋር አመሰገነ እግዚአብሔር። ሰምተኸኛልና አመሰግንሃለሁኝ አለ። እግዚአብሔርን አመሰገነ ኢየሱስ። ቤተልሔም ምን ትያለሽ?
እኔ እንጃ።
እንግዲህ አስቢ፣ ያው ቃል በቃል እኮ ነው። ቃል በቃል እዚህ ጋር የማዕዘን ራስ የተባለው ኢየሱስ ነው። ምንም ጥርጣሬ የለውም። ያው ልስጥሽ ራሱ የማዕዘን ድንጋይ ኢየሱስ እንደሆነ ልስጥሽ ማስረጃ ከፈለግሽ አዲስ ኪዳን ላይም አለ። ያው ተመልከቺ፣ ምሳሌ አንደኛ ጴጥሮስ ላይ አለ።
የማዕዘኑ ራስ ክርስቶስ ነው።
ያ ኢየሱስ ነው። እዚህ ጋር ምሳሌ ቃል በቃል ያስቀምጠዋል። የሐዋርያት ስራ ምዕራፍ 4 ላይ በኢየሱስ ክርስቶስ ላይ ተመልከቺ፣ እናንተ ግንበኞች የናቃችሁት ድንጋይ ይህ ነው ይላል። ስለ ኢየሱስ ነው የሚያወራው። እሺ አሁን ወደ ጥቅሱ ስንመለስ እዚህ ጋር ተመልከቺ ምን እንዳለ፣ ሰምተኸኛል መድኃኒት ሆነኸኛል አለ፣ አመሰግንሃለሁኝ አለ። እዚህ ጋር ደግሞ ተመልከቺ ምን እንዳለ፣ አልሞትም አለ። አልሞትም በሕይወት እኖራለሁኝ አለ ኢየሱስ። ቃል በቃል አልሞትም፣ የእግዚአብሔርን ስራ እናገራለሁ። መገሰጽ እግዚአብሔር ገሰጸኝ አለ፣ ግን ለሞት አልተወኝም አለ። ቤተልሔም ምን ይሻላል ትያለሽ?
ትንቢት ብቻ ነው። ከዛ ብቻ ትንሽ ትንሽ እያደረገ ትንቢቱ እየተፈጸመ ነው ብዬ ነው የማስበው።
በቃ እኛም ያለው እሱ ነው። ትንቢቱ ከተፈጸመ ደግሞ አልሞተም ማለት ነው በትንቢቱ መሰረት። አንቺ ቅድም ባመጣችው በመዝሙር 21 እና በዚህ አውድ መሰረት አልሞተም ማለት ነው። ለምን ሁለቱም የሚያወራው ስለ ኢየሱስ ከሆነ እዚህ ጋር አልሞትም አለ። የቅድሙ ላይ ደግሞ እግዚአብሔር አዳነኝ አለ። ስለዚህ ድኗል ማለት ነው። እዚህ ጋር ደግሞ አልሞትም፣ ያው አልሞትም ነው ያለው ቃል በቃ አልሞትም በህይወት እኖራለሁኝ እንጂ አለ። ስለዚህ አልሞተም ማለት ነው በአውዱ መሰረት። ይህን ይመስላል። ያው ሌላ ጊዜ በደንብ አንባቢዎች ትመጫለሽ ኢንሻአላህ። ሌላ ሀሳብ አለሽ ቤተልሔም?
አይ ጨርሻለሁ።
በቃ እስልምና ጥያቄ አለሽ? ማወቅ የሚፈልገው ነገር አለ ስለ እስልምናችን?
አይ።
በቃ እናመሰግናለን ቤተልሔምዬ፣ አላህ ሂዳያ ይስጥሽ። ግን እዚህ ጋር ማወቅ ያለብሽ ቤተልሔም፣ ቅድም አንቺም እንዳልሽው እስሚ ዞም እንደገለጸልሽ በእስልምናችን እንደው ኢየሱስ እንኳን ሞቷል ቢባል ምንም ችግር የለውም። ለምን በቃ መስዋዕት ሆነ። እንደነ መጥምቁ ዮሐንስ መስዋዕት ሆነ። በእስልምናችን መሰረት በጣም ብዙ ነቢያት ሙተዋል። እንደነሱ መስዋዕት ሆነ። በቃ ኸላስ። ግን ቁርአናችን በማያሻማ ቃል አልሞተም አለ። ወማ ቀተሉሁ ወማ ሰለቡህ፣ አይሁዳውያን አልገደሉትም፣ አምላክ አዳነው አለ። አምላክ ከአይሁዳውያን ሴራ ጠበቀው። አስቀድሞ ቃል ገባ። ሱረቱ አሊ ኢምራን ላይ አለልሽ። አስቀድሞ ምን አለ አምላካችን? إني رافعك إلي አለ፣ እኔ ወደ ራሴ ወስድሃለሁ ብሎ አስቀድሞ ቃል ገባ። ከዛ በኋላ አይሁዳውያን ሴራ ሲያሴሩ አምላካችን አስቀድሞ ኢሳን ኢየሱስን ወደ ራሱ ወሰደው። መሲሁ የአላህ ሰላም በሱ ላይ ይሁንና አሁን ሰማይ ላይ ነው ያለው፣ አልሞተም። ግን ወደፊት መጥቶ ይሞታል። አላህ ሂዳያ ይስጥሽ ወገናችን ቤተልሔም፣ በርቺ። እናመሰግናለን። ለነበረን ቆይታ ስነ ስርዓትሽ በጣም ደስ ይላል። እንዳንቺ አይነቱን ያብዛልን። እሺ መልካም ምሽት ይሁንልሽ።
እሺ አመሰግናለሁ። እንትን መጽሐፉን አንተ ጋር ነው የማገኘው?
አዎ፣ ምን ታደርጊያለሽ በውስጥ መሰለሽ፣ በውስጥ text አድርጊልኝና ኢንሻአላህ እኔ እልክልሻለሁ። አዲስ አበባ ያለሽ ወይ የት ነው ያለሽ?
አዲስ አበባ።
በቃ ኢንሻአላህ እሺ፣ በውስጥ text አድርጊልኝና እንድታገኘው አደርጋለሁ ኢንሻአላህ።
እሺ።
እሺ ዊስፐር ሰላም አለይኩም አለ ሀቢቢ።
ወአለይኩም ሰላም ወራህመቱላህ። እንዴት ናቸው?
ሰላም።
ሁሉ ሰላም አልሐምዱሊላህ።
አለ አልሐምዱሊላህ።
እዛው ላይ እስቲ የሆነ ቅመም እንጨምርበት። ቅድም ስለ crucifixion ካወራን አይቀር።
አዎ፣ ግን ዊስፐር more ሰው እንዲከታተለው ሁለት ክርስቲያኖች አሉ፣ የውብዳር እና አላዛር። እነሱ እስቲ አውራቸው።
ኢምራን እንዴት አመሻችሁ?
ሰላም አላዛር። ቆይ አንዴ አላዛር mute አድርግና የውብዳር ትቅደም። እሺ አላዛር፣ የውብዳር ቅድም ጀምራ ነበረች፣ ከምሽቱ 3 ሰዓት ጀምራ ስለነበረች አንዴ ትቅደም። እሺ brother አንዴ።
ትንሽ ብዙም አልቆይም ኢምራን።
በቃ እሺ ካልክ ስሟ ማን ነበር? የውብዳር ጠብቂ። ዊስፐር ቀጥል ሀቢቢ።
አይ ጥያቄ ያለው ሰው መስተናገድ ያለበት ሰው ካለ እናስተናግዳቸውና አጠር ያለ idea ነው። ምናልባት እኔ ለማንሳት የፈለግኩት ትንሽ አዲስም ሊሆን ይችላል በሚለው ነው። በኋላ ላይ መጨመር እንችላለን።
በቃ እንደዛ ከሆነ ዩሱፍ የምናደርግ መሰለህ፣ እነሱን እንሸኛቸውና በሰፊው እንሄድበታለን ኢንሻአላህ። እስከዛ አዘጋጃቸው አንተ አጠር አድርገህ በደንብ ሀሳቡን ሰው እንዲረዱ አድርገህ አዘጋጀው። ካሜራ መክፈት ካለብህ። እሺ አላዛር።
እሺ ሰላም ነው።
ሰላሙን አላ መን ተቢዐል ሁዳ። ከየት ቤተ እምነት ነው ወገናችን አላዛር?
ከክርስትና።
የትኛው ክርስቲያን? ጴንጤ፣ ኦርቶዶክስ፣ ካቶሊክ የትኛው ነህ?
ኦርቶዶክስ።
ኦርቶዶክስ። እሺ ጥያቄን ጠይቀው ትጠይቀናለህ።
አይ ለመጠየቅ ነው የገባሁት።
ደስ ይለናል። ጠይቀን። እሺ እስልምናችን ሙሉ ነው፣ መልስ ስላለን ጠይቀን እንመልስልሃለን።
ማለት ፈጣሪ አምላክ በፍጥረት ውስጥ ይገባል ወይስ አይገባም?
ይገባል ማለት
በእስልምናው አስተምህሮ።
ይገባል የሚለው ቃል define አድርገው። ይገባል ስትል ምን ማለት ፈልገህ ነው?
ማለት ፈጣሪ አንድ ቦታ ተወስኖ ነው ያለው ብለህ ነው የምታስበው ወይስ ምሉ ነው ብለህ ነው የምታስበው?
አይ እኛ ሙስሊሞች የምናምነው ሀያል አምላካችን አላሁ ሱብሃነሁ ወተዓላ ከፍጡራን በላይ አለ ብለን የምናምነው ከፍጡራን በላይ። ነገር ግን ከፍጡራን በላይ ቢሆንም ያው ሀዲሱን አውቀዋለሁ የምታመጣው ምንም እንደዚህ እንትን ማስረዘም አይጠበቅም። ሀዲሱን አውቀዋለሁ። ነገር ግን አምላካችን አላሁ ሱብሃነሁ ወተዓላ ሰማያት ላይ ቢሆንም ከሰማያት በላይ ቢሆንም የሌሊቱ ግማሽ ላይ ይወርዳል።
ስለዚህ ሙስሊሞች አምላካችን አላህ ሱብሓነሁ ወተዓላ ለልቀቱ በሚገባ መንገድ፣ ለሀያልነቱ በሚገባ መንገድ፣ መንገዱ እኛ ባናውቀውም ግን እንደሚወርድ እናምናለን። እንዴት እንደሆነ ግን አናውቅም። ስባጭ
ፍጥረት ውስጥ ይገባል ነው።
ይወርዳል።
አዎ፣ ፍጥረት ውስጥ ይገባል።
ፍጥረቱ ሲገባ ስትል እኮ ፍጥረቱ ጋር ተዋሃደ የሚል ትርጓሜ ነው ያለው። እንደዛ አናምንም ሙስሊሞች።
ተዋሃደ ትርጉሙን አይደለም ማለት ሌላ ትርጉም ካለው እንድታስረዳኝ እፈልጋለሁ።
ይገባል ሲባል
ከሌለው ደግሞ ቅርቢቱ ሰማይ የሰው ልጅ የሚያየው ሰማይ ላይ ይወርዳል የሌሊቱ አንድ ሶስተኛው ላይ ይላል።
አዎ፣ እሱ
ስለዚህ ያ ማለት የሰው ልጅ ማየት ይችላል ማለት ነው።
አይ እንዴ መሰለህ ችግሩ አላዛ ይገባል ማለት ምን መሰለህ የሆነ ይዋሃዳል የሚል ትርጓሜ ነው ያለው። ሙስሊሞች እንደዛ በሊቃውንቶች ራሱ መልስ ሰጥተዋል። ብዙ መጽሐፎች አሉ፣ ከፍልሃለሁኝ። ምሳሌ ታላቁ ዓሊም እንደዚህ አላህ ሰው لا يدخل في المخلوقات አይገባም በፍጥረት ውስጥ ገባ የሚለው ቃል አንጠቀመውም። ነገር ግን ለልቅና በሚገባ መንገድ ወደ ሰማይ እንደሚወርድ እናምናለን። ወደ አንደኛው ሰማይ እንደሚወርድ እናምናለን። ግን ይገባል የሚለው አንጠቀመውም።
በየትኛው ነው አሁን በእስልምና ብዙ አይነት እስልምና ለአመለካከት አንተ የምትሰጠኝ በየትኛው እንትን ነው?
አይ ብዙ አመለካከት ሳይሆን አንድ አመለካከት ነው ያለው፣ ግን ምንፍቅናዎች አሉ። ትክክል ነህ።
እስልምና አንድ ነው።
እስልምናችን አንድ ነው። አዎ። ከሌሎች አንድ መጀመሪያ የተመለሰልህ መጀመሪያ የተመለሰልህ።
አይ እሱ አልመለስክልኝም፣ ግን እስልምና አንድ አራት አይነት መንገድ ነው ያለው።
የትኛው part ያልተመለሰልህ? የትኛው part ያልተመለሰልህ?
በፍጥረት ውስጥ ይገባል አይገባም የሚለው ፍጥረት ሰማይ ቅርቢቱ ሰማይ ፍጥረት ነች አይደል?
ይወርዳል ብዬ እኮ መለስኩልህ። ይገባል የሚለውን ቃል አንጠቀመውም። ይገባል ማለት ይዋሃዳል የሚል ትርጓሜ ስለሆነ የሚኖረው አንጠቀመውም። ነገር ግን የሙስሊሞች አምላክ ኃያል አላህ ሱብሓነሁ ወተዓላ ለልቅናው በሚገባ መንገድ ወደ ሰማዩ ወደ አንደኛው ሰማይ ይወርዳል እናምናለን አልኩ።
ሰማይ ላይ የለም። እሺ የዛኔ እሱ
ሰማይ ላይ የለም ማለት
ማለት ከሰማያት ሲወርድ ከአርሽ ይለያል ማለት ነው።
አይ ሲጀመር አርሽ ላይ ተቀምጠ እኮ አናምንም ሙስሊሞች። አየህ ይሄን እንኳን አታውቅም። ሙስሊሞች አላህ አርሽ ላይ ተቀምጠ አናምንም።
ከአርሽ በላይ
ከአርሽ በላይ ነው ያለው።
ከአርሽ በላይ ነው። አርሽ በላይ እኮ ያው ፍጥረት ነው። ግን ወደ ቅርቢቱ ሰማይ ሲመጣ አርሽ ላይ ከአርሽ በላይ የለም ነው ወይስ ብዙ ነው?
ቢዛቲሂ ቢዛቲሂ አዎ፣ በእውቀቱ ከሆነ በእውቀቱ ሁሉም ቦታ አለ፣ ምንም ጥርጣሬ የለውም።
ምልኡ ነው?
በዛቱ ግን ወይም ደግሞ በአካሉ ሰማዩ ላይ ነው ያለው፣ ምንም ጥርጣሬ የለውም። ሙስሊሞች እናምናለን እንደዛ ብለን።
እኮ መምጣቱ ለምን አስፈለገ ታዲያ? ምሉ ከሆነ ሁሉም ላይ እውቀቱና ብዛቱ ይለያያል ማለት ነው።
አይደል? እንደዛ ማለት አይደለም። ራሱን ደግሞ ልመልስልክ። መጀመሪያ እዚህ ጋር ሙስሊሞች የምንቆም እዚህ part ላይ እንቆማለን። ለምን መሰለክ? ያው ይሄ ለአላህ ብቻ የሚተው ነገር ነው። ሙስሊሞች ሀያው አምላክ እንደሚወርድ እና ለምን ነቢያችን ቃል በቃል ብለው ينزل الله تبارك وتعالى أو كما قال ነቢያችን አምላካችን ይወርዳሉ። ስለዚህ ለልቅናው ለሀያልነቱ በሚገባው መንገድ እንደሚወርድ እናምናለን። ለሀያልነቱ ግን እንዴት እንደሆነ አናውቅም። ይሄን አዝል ይሄን ከዘጋም በኋላ ያው ሁሉ ቦታ ካለ ለመውረድ አስፈለጋ እሱንም ለአላህ የምንተወው አምላካችን እንደሚወርድ ተነግሯል። በቃ ይሄን እናምናለን እንጂ ለምን ብሎ አንገባም ወደ እሱ ማለት ነው። ግን በእውቀቱ ሁሉ ቦታ እንዳለ ቁርአን ላይም አለ፣ ሐዲስ ላይም አለ።
ማንን ነው የምቀበለው ይላል እኮ ሐዲስ ላይ።
ኤምሩ ኤምሩ።
ሱፐር አቤት።
አላዘር እስቲ ላውራውና
ቀጥል።
ያው በእኛ በኩል ያለውን እይታ ችግር የለውም። እኔና ኢብራን አንድ ነን። So በእስልምና ያለውን እይታ normally ገልጾልሃል እና እስቲ በክርስትና እግዚአብሔር የት ነው ያለው?
አይ እኔ ከኢምራን ጋር ላወራ ነበር፣ ይቅርታ አድርግልኝና አባት።
ማይ አላዘር እኔና ዊስፐር አንድ ነን። አሁን እያወራ ያለው
እግዚአብሔር የት ነው ያለው?
አይ እኔ እስልምናው ላይ ጥያቄ ሁለት ጥያቄ አለኝ። እሱን ሊመልስልኝና ወደ እኔ ትመጣለህ። ችግር የለውም።
ችግር የለውም። አንዱን ጠይቀሃል፣ አንዱን ደግሞ እኛ ይሄኛውን ከመለስክ በኋላ እንመልስላለን። ችግር የለውም። እግዚአብሔር የት ነው ያለው?
በትክክል።
እግዚአብሔር የት ነው ያለው? መመለስ ታፍርበታለህ?
አይደለም ማፈርማ አይደለም። ይሄ ሌላ ያለው ውስጥ እንድንገባ ሳይሆን ጥያቄን
መልስ። አንገባም አንገባም። እግዚአብሔር የት ነው ያለው?
አልመለስልኝም እሱ። እኔ ቁርአን ላይ ለመጠየቅ
እሺ እሱ እሺ በኋላ ይመልስልሃል። ስለዚህ መጠየቅ አትፈልግም።
ትጠይቀኛለህ። ጥያቄን ልጨርስና ትጠይቀኛለህ። ችግር የለም።
እሺ መልስ።
ጥያቄን መጠየቅ
ከጠየቅኩ እግዚአብሔር የት ነው ያለው?
መጀመሪያ እድሉን የሰጠኝ እንድጠይቅ ነው።
እግዚአብሔር የት ነው ያለው? አላዛር ታፍራለህ ማለት ነው በአምላክ።
አላፍርም። ምልኡ ነው፣ ምልኡ ነው።
እሺ መልስ። የት ነው ያለው እግዚአብሔር?
ምልኡ ነው። ክርስቶስ ማለት አምላክ ከእግር በታች፣ ከጭንቅላት በታች፣ ከእጅ በላይ እንዲህ ብለህ የምትወስነው አይደለም። በሁሉም ቦታ ክርስቶስ ይገለጻል።
እግዚአብሔር የት ነው ያለው? ሁሉም ቦታ አለ። ሁሉም ቦታ አለ እግዚአብሔር።
አዎ፣ ሁሉም ቦታ አለ።
ሁሉም በሱ ፊት ነው ያለው እንጂ እሱ እዛ ቦታ አለ እያልኩ አይደለም።
ጣዖት ውስጥ አለ እግዚአብሔር?
አዳምጠኝ።
እግዚአብሔር ጣዖት ውስጥ አለ?
ሁሉም በእግዚአብሔር ፊት ነው ያለው እንጂ እግዚአብሔር በእነሱ ፊት አይደለም ያለው። እኔ የምልህ እሱን ሳይሆን እኔ ጥያቄ ልጠይቅ ነው።
እግዚአብሔር ሁሉም ቦታ ካለ ጣዖት ውስጥ አለ ወይ ነው የተባልከው?
ሁሉም ቦታ አለ አይደለም ያልኩ። ፍጥረት በሙሉ በእግዚአብሔር ፊት ነው ያለው።
እሺ፣ ኢየሱስ ክርስቶስ በሉቃስ ምዕራፍ 11 ቁጥር 2 ላይ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ያለው በሰማይ የምትኖር ያለው ማንን ነው?
እና በምድርም በሰማይም በሁሉም ሙሉ ስለሆነ ነው።
በሰማይ የምትኖር የተባለው ማን ነው?
ሌላ ሚስጥር ውስጥ መግባት አልፈልግም። በሰማያትም አለ፣ በሰማያት አለ፣ በሁሉ ሙሉ ነው ክርስቶስ አምላክ እግዚአብሔር ማለት ነው።
ስለዚህ አንተ ከኢየሱስ ክርስቶስ በላይ ታውቃለህ።
እንደዛ አይደለም እያልኩ ያለሁት። አሁን ለምሳሌ
ኢየሱስ ክርስቶስ በሰማይ የምትኖር አባታችን ሆይ ብሎ ጸልዩ ብለዋል። በሰማይ የምትኖር ብለዋል። በሰማይ የምትኖር የተባለው ማን ነው?
እግዚአብሔር ነው።
ስለዚህ እግዚአብሔር በሰማይ ነው የሚኖረው ማለት ነው።
በሰማይ ነው የሚኖረው ተብሎ ደግሞ አይገደብማ። ሙሉ ነው፣ በሁሉም ቦታ ላይ አለ።
ዊስፐር።
እሺ።
መጀመሪያ
በሁሉም ቦታ ነው ያለው። ቅድም እኮ ጠይቄ። እሺ።
እሺ ኢምራን፣
እሺ፣ ኢምሮ ቀጥል።
አይ ቆይ ቆይ አንዴ አላዛርዬ፣ እችን ቃል ታነብልኛለህ እንዴ?
መሀል ላይ ትንሽ አቆይተኸኛል።
ችግር የለውም። እችን ቃል ታነብልኛለህ እንዴ?
ከኢምራን ጋር እያወራሁ እያለ ማለት ነው።
ድምፅህ ርቋል። ምን አልከኝ?
ከኢምራን ጋር እያወራሁ ነበር እና ኢምራን ገባ።
አይ ዊስፐርም እኮ እኔ ነኝ እኮ brother። ዊስፐር እኛ አንድ ሀሳብ ነው ያለን። እችን አንዴ ታነብልኛለህ?
ጥያቄ ሁለተኛ ጥያቄ ልቀጥልና ወደ እኔ ትመጣለህ።
አዎ፣ ግን እችን ብቻ አናብብልኝ፣ ችግር የለውም። ትቀጥላለህ። እችን ብቻ አንብብልኝ እንዲገባህ ማለት ነው።
ኢምራን መሀል ላይ ሌላ ነገር አስገብተህ ሀሳቤን አታስጠፋኝ።
ችግር የለውም። እችን ብቻ አንብብልኝ አንዴ።
እኮ ሀሳቤን ልጨርስና አነብልሃለሁ።
እሺ ጨርስ፣ በቃ ደስ ይበል። ከዛ ታነባለህ። ቀጥል።
እሺ፣ አይ የመጀመሪያው ጥያቄ አልፈነዋል። ሁለተኛው ጥያቄ ደግሞ
ቆይ ነው እዚህ ጋር ቁማ።
እሺ።
አሁን ሁለተኛው ጥያቄ ሳይሆን የመጀመሪያው ጥያቄ ላይ ነው ሀሳቤ። እኔ የመጀመሪያው ጥያቄ ስለሆነ ሀሳቤ እችን አንድ
የመጀመሪያው ጥያቄ ላይ መሄድ ትችላለህ፣ ሀሳብን ትሄዳለህ፣ ችግር የለውም። እኔ ሁለተኛ ጥያቄ ልጠይቅ።
አይ እቺ እንዲገባ እችን ለመማንበብ ወደ ሁለተኛ ከማንበብ የመጀመሪያ አንብብልኝ።
አይ
ለምን ከበደ? ቅድም እኮ ዩሱፍ ገዝተህ ነበር እንዴ? ምን ችግር አለው?
መጽሐፍ ቅዱስ የአላህ ቃል ነው ብላችሁ ነው
አይ አይደለም፣ ያንተ መመሪያ መጽሐፍ ነው እንጂ።
እ?
ያንተ መመሪያ ነው።
ተውራትና ኢንጂል የሚለው ምን ነው?
እሱን አስረዳካለሁ። መጀመሪያ አንብብልኝ፣ አንድ አንብብልኝ።
እንዴ አይደለም። አይ ተውራትና ኢንጂል
በቃ እኔ ላንብበው፣ እሺ፣ እኔ ላንብበው። በቃ ተወው፣ በቃ አይ ተወው፣ ተወው፣ በቃ ላንብበውና ትቀጥላለህ። እንደዚህ
አይ ለመመለስ ስላልፈለግክ ነው።
አይ ቆይ እመልስልሃለሁ። ቆይ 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 አንዴ እመልስልሃለሁ።
ማለት ጥያቄን ለመመለስ
Just ግን በክርስትና ያለው እንድታውቅ ብዬ ነው። እሺ ተመልከት፣ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር የሰዎች ልጆች የሰሩትን ከተማ
እኔን ሳትመልስልኝ
ቆይ አንዴ ያዘ please፣ አንዴ please፣ ቤት ነው አንዴ መታግልኝ ከይቅርታ ጋር አንዴ ብቻ። እሺ ተመልከቱ፣ እንደዚህ ይላል፣ እግዚአብሔር የሰው ልጆች የሰሩትን ከተማ ለማየት ወረደ ይላል። እግዚአብሔር ወረደ ያም ወደ ምድር ወረደ ነው የሚለው መጽሐፍ ቅዱስ። አንድ ልጨምርና ትቀጥላለህ። እሺ እና ያው አትፈታውም፣ መልስ የለህም፣ ግን ቢሆንም እንድታየው ብዬ ነው ወገናችን። እሺ እንዳታስብ። ይሄ ምሳሌ ተመልከቱ፣ መጽሐፍ ቅዱስ ነው። እንደዚህ ይላል መዝሙረ ዳዊት ላይ ሰማዮችን ዝቅ ዝቅ አደረገ ወረደ። ሰማዮችን ዝቅ ዝቅ አደረገ ወረደ። የወረደው እግዚአብሔር ነው። ጨለማ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ ይላል። አያችሁ አይደለ? ስለዚህ በክርስትና በመጡ እግዚአብሔር ኪሩቤል ላይ ተቀምጦ በረዋል፣ ከሰማዮች ወርዷል። ግን ሙስሊሞች እንደዛ እና ሙስሊሞች የሚለው ምንድነው? አምላካችን አላህ ሱብሓነሁ ወተዓላ ከሰማያት በላይ ከፍጡራን በላይ ነው ያለው። ነገር ግን የሌሊቱ ግማሽ ሲደርስ ወደ ሰማይ ዱና እንደሚወርድ እናምናለን። ግን ወረደ ሲባል ደግሞ ለልቅናው ለሀያቱ በሚገባው መንገድ ነው እንጂ እንደኛ መውረድ አይደለም። እንግዲህ የምናውቀው መውረድ እኛ ከታች ወደ ታች ከዚህ እንደዚህ መውረድ ነው አይደል የምናውቀው። ግን ሙስሊሞች እንደዛ ብለን አናምንም። እኛ በማናውቀው ለልቅናው በሚገባው መንገድ እንደሚወርድ እናምናለን። ጨርሻለሁኝ። አሁን ወደ ሁለተኛው ጥያቄ ማለፍ ትችላለህ።
ማለት ሀሳቤን ያው እንትን ብለዋል። ጥያቄው ምን መሰለህ? መጽሐፍ ቅዱስም ቁርአንም እንደናንተ አረዳድ መጀመሪያ መጽሐፍ ቅዱስ እንደነበረ ታምናላችሁ።
አረ መጽሐፍ ቅዱስ የሚባል መጽሐፍ የለም።
ቁርአን ላይ ካለስ ታዲያ?
እስቲ አሳየኝ። የት ነው ቁርአን ላይ መጽሐፍ ቅዱስ የሚለው?
መጽሐፍ ቅዱስ እንዳለ
የት ላይ?
የመጽሐፍት ሰዎች የተባሉት እነማን ናቸው?
የመጽሐፍ ሰዎች እንጂ መጽሐፍ ቅዱስ አይልም። የመጽሐፍ ሰዎችና መጽሐፍ ቅዱስ ይለያያል። እሺ brother፣
እሺ አይደለም ማለት እዛ ላይ የሚገልጹ ክርስቲያኖችና አይሁድና ክርስቲያኖች እያለ
አይ እኛ ስለ ሰዎች ሳይሆን አንተ መጽሐፍ ቅዱስ ነው ያልከኝ። መጽሐፍ ቅዱስ ለመጀመሪያ ጨርስ። መጽሐፍ ቅዱስ ታሪካዊ መጽሐፍ አይደለም፣ ከጊዜ በኋላ የመጣ መጽሐፍ ነው። እሺ Bible ማለት ማለት ታውቃለህ? Bible ማለት ማለት ነው።
Bible ማለት ምናምን እንደዚህ አይነት ነገሮች ሳይሆን የምልህ የመጽሐፍ ሰዎች የተባሉት ክርስቲያኖች ናቸው ወይስ ሌላ ሰዎች አሉ?
ወደ እሱ እንመጣለን። መጀመሪያ ግን መጀመሪያ Bible ማለት ምን ማለት ነው? Bible ማለት ምን ማለት ነው?
Bible
ምን ማለት ነው?
Bible ማለት ትርጉሙን አይደለም ምን ያልኩህ አሁን
ትርጉሙን በቃ ልንገርህ፣ አታውቀውም፣ ልንገርህ። እኔ Bible ማለት ጥቅል ማለት ነው። እሺ ልንገርህ፣
አታውቀውም ሌላ ልብስ ሳይሆን እሺ፣ እንደዛ ከሆነ ቁርአን ማን የጻፈው? እስኪ
Out of topic አትውጣ። ቆይ አንዴ ቆይ እነግርሃለሁ።
እስኪ ንገረኝ፣ ቁርአን ማን የጻፈው?
ቆይ እሺ፣ ቆይ እንደዚህ ዝም ብለህ
ንገረኝና አሁን ሁሉንም ያልከኝ ነገር እኔ ልመልስልህ።
ቆይ እሺ፣ አይደለም፣ ቆይ መጀመሪያ
ማን እንደጻፈው ብቻ ንገረኝ።
ኧረ ኢላሂ፣ ቆይ አንዴ አላዛር ረጋ በል please። እየዘለልክ ነው ያለው።
አንተ እኮ አንተ የምትለው ሌላ ርዕስ ውስጥ እየገባ ስለሆነ ቁርአን ማን እንደጻፈው
እሺ፣ በቃ ተው፣ በቃ ተው። እሺ፣ የጻፉት ስማቸውን ነው የፈለከው?
ይኸው አሁን ይቅርታ ብዬ እወርድልሃለሁ፣ ችግር የለውም። ቁርአን ማን እንደጻፈው ብቻ ንገረኝ። ቁርአን ላይ የተጠቀሰ።
እሺ፣ በጣም ብዙ ጸሐፊዎች አሉ ቁርአን። ምሳሌ ዘይድ ብኑ ሳቢት ረዲየላሁ ዐንሁ፣ ዘይድ ብኑ ሳቢት ረዲየላሁ ዐንሁ።
አንድ አካል የጻፈው ቁርአን ላይ የተመሰከረለት ብቻ።
ዘይድ ቁርአን ላይ ተመሰከረ ላልከው፣ ቆይ አንዴ፣ ቁርአን ላይ ተመሰከረ። ቁርአን የሰዎችን ስም አይጠቅስም በተአምር። መጀመሪያ ዘይድ እንደጻፈው ላሳይህ፣ ረጋ በል። ያ ማስረጃ መጀመሪያ ማስረጃ ላቅርብ አንዴ፣ ቆይ ማስረጃ ላቅርብ አንዴ brother፣ ከይቅርታ ከዛ ትቀጥላለህ አንተ።
ሌላ ሀዲሳቶች
እሺ።
አይ መጀመሪያ ፈቃድ መጠየቅ አለብህ። ኢምራን
ምን አይ አይደለም፣ ቤት እኮ ነው brother፣ በቤቴ ፈቃድ ልጠይቅ ነው እንዴ? ተው እንጂ።
አይ እኔ ተስተናጋጅ ነኝ አይደል? የምታስተናግድ
አዎ፣ ተስተናጋጅ ስለሆንክ እኔ ያልኩህን ማድረግ ያለብህ brother። ጠይቀህ ልመልስልህ፣ እድል ስጠኛ ልመልስ። እሺ brother፣ ቁርአን ላይ የለም፣ አትልፋ፣ የለም ቁርአን ላይ። ለምን ቁርአን የሰዎች ስም አይጠቅስም? ቁርአን እንደናንተ መጽሐፍ እገሌ እገሌ አይዘረዝርም። የአምላክ ቃል ነው እንጂ የሰዎች ታሪክ መጽሐፍ አይደለም ቁርአን። መጀመሪያ ቆይ አንዴ
የአምላክ ቃልን ማን የተቀበለው ታዲያ? እንደዛ
እሱ እነግርሃለሁ። ቆይ አንዴ አንዴ ረጋ እሺ please። መጀመሪያ ተመልከቱ። ጀምዑል ቁርአን መጽሐፉን ይሁት እንደዚህ ይላል። ተናጋሪው ማን ነው? ዘይድ ነው። ምን አለ? كنت ዘይድ ብኑ ሳቢት ረዲየላሁ እንደዚህ አለ። كنت أكتب الوحي عند رسول الله አለ። ወህይን ወይም ደግሞ ቁርአን እጽፍ ነበር አለ። ማን ጋር? عند رسول الله ከአላህ መልእክተኛ ዘንድ ሁኜ እጽፍ ነበር አለ። وهو يملي علي ነብዩ የአላህን ቃል እያነበቡ እኔ እጽፍ ነበር። ስለዚህ ያው ጸሐፊው ዘይድ እንደሆነ አለ። በጣም ብዙ ጸሐፊዎች አሉ። ይሄ ላይ ይሄ ሁላ ለአንተ ማስረጃ ነው፣ ግን እንዳይረዝምብህ ትቼዋለሁ። አሁን እንመለስና መጀመሪያ ቁርአን ምን እንደሆነ ታውቃለህ ወገናችን አላዛር? ቁርአን ምንድን ነው ታውቃለህ?
አይ ልቀጥል።
አዎ ቁርአን ምንድን ነው?
እሺ አይ ቁርአን ማለት እንደ እናንተ አረዳድ ነው ወይስ እንደ እኔ አረዳድ ነው? መልስልህ።
ያንተንማ ተው፣ አንተ አታምንም አይደል እንዴ? Reality ምንድን ነው? ቁርአን ሲባል ምን ማለት ነው?
እሺ ንገረኝ እስኪ።
በቃ እንደሱ ተማር። ቁርአን ማለት የሚነበብ ማለት ወይም ፉርቃን ይባላል። እውነትን ከውሸት የሚለይ መጽሐፍ ተብሎ እናምናለን። እሺ ሙስሊሞች እውነትን ከውሸት የሚለይ፣ ውሸትን ከእውነት የሚለይ መጀመሪያ ወይም ቁርአን ማለት ቃል በቃል ትርጉሙ ምንድን ነው? የሚነበብ ማለት ወይም ደግሞ ቃል በቃል የሚቀራ የሚል ትርጓሜ ነው ያለው። አሁን ይሄን ያዝልኝና ቁርአን ውስጥ ምን ምን ነገሮች አሉ?
አይ እንደዛ እዛ ውስጥ እንድንገባ ሳይሆን ቁርአኑ ላይ የተጻፈው የሰው ልጅ ሕይወትን ሊገነባ ወይም ነፍስን የዚች ምድር በሙሉ አስበው ከሆነ ብዙ ሚሊዮን ህዝቦች ተከታይ ያለው እምነት ሆኖ ያንን ነገር መሰረቱን ቁርአኑ ላይ እንዴት ሊኖር አይችልም? አንደኛ
አለ ቁርአን ላይማ አለ እኮ፣ ቁርአን ላይ እንደወረደ አይ አለ እኮ።
መጻፉ አይደለም
Actually ልንገርህ፣ ዘይድ የሚለው ስም ቁርአን ላይ አለ። ከፈለክ ግን ደግሞ ማወቅ ያለብህ አንድ ብቻ አዳምጠኝ እስኪ።
ዘይድ ሳይሆን የጻፈው አካል
ወይ አንድ ላስረዳክ፣ እሺ ላስረዳክ አንዴ።
ምስክር እንዴት አይኖረውም?
እሺ ላስረዳክ አንዴ። እሺ አለ mute አድርገህ አዳምጥ። መጀመሪያ ማለት ነው ያው ቁርአን የቃል መጽሐፍ ነው ማወቅ ያለብህ። የጽሁፍ ሳይሆን የቃል መጽሐፍ ነው መጀመሪያ ሲጀመር በቃል የሚተላለፈው አንደኛ። ግን አንድ ሀሳብ እንዲገባ ረጋ ብለህ አዳምጥ፣ ተማር፣ ሌላ ጊዜም ይጠቅምሃል። እሺ አላዛር፣ ማወቅ ያለብህ ቁርአን በውስጡ ብዙ ነገሮች አሉ። ሁክም አለ፣ ፍርድ አለ፣ ትእዛዝ አለ። እሺ ትእዛዝ አለ፣ ምክር አለ፣ እንዲሁም ደግሞ ስለ እስልምና ወይም ደግሞ ስለ ተውሂድ አለ፣ ወይም ሁክም ጋር አንድ አይነት ሀሳብ ነው። ወይ ቂሳስ ታሪክ፣ ቀሳስ ደግሞ ታሪክ አለ። ቁርአን እነዚህን ነገሮች ይዟል። ታሪክ አለው፣ ህግ አለው፣ እንዲሁም ደግሞ ስለ ተውሂድ አለው። በተጨማሪ ደግሞ የታሪክ ወይም ደግሞ የሰሃቦች ወይም ደግሞ sorry የነቢያት ታሪክ አለው ቁርአን ላይ። ይሄን ያዝልኝ። ግን ቁርአን አይተህ ከሆነ የሚናገራቸው ነገሮች ደግሞ ጥቅም ያላቸው ነገሮች ነው የሚናገረው። ጥቅም ያላቸው ነገሮች ነው። ምሳሌ ስለ አብርሃም ታሪክ ቁርአን ላይ ያለው ለምንድን ነው? ከእሱ እንድንማር ነው። በተጨማሪ ደግሞ አይታችሁ ከሆነ ቁርአን ላይ ህጎች አሉ። ህጎቹ እኛ የምንመራባቸው ህጎች፣ ተራ ወሬ የለም ቁርአን ላይ። እንደ መጽሐፍ ቅዱስ አብርሃም ይስሐቅን ወለደ ይስሐቅን አይልም። በተአምር ጥቅም ያለውን ነገር ብቻ የሚያስቀምጠው። ይህን ካስግልኝ ቁርአን ለማን ወረደ? ቁርአን ላይ አለ። ምሳሌ ልስጥህ። መጀመሪያ ቁርአን ከማን ወረደ አምላካችን ይናገራል። ሱረቱል በቀራ ላይ አለ። ላሳይክ መጀመሪያ እሱን።
ሱረቱል በቀራ ቁጥር 97 ክፈት።
አውቀዋለሁ አውቀዋለሁ።
አይ ህዝቡ ይመለከተው፣ ህዝቡ ይኸውና ይወቀው። እሺ ችግር የለውም። ረጋ ብለህ አንተ ብቻ ተማር እና አዳምጥ። ከማዳመጥ ብዙ ነገር እናተርፋለን። እንደዚህ ተመልከቱ።
እያዳመጥኩ
ለጅብሪል ለገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ገብርኤል ማለት ነው። ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭና ለምዕመናን መሪ ብስራት ሲሆን በአላህ ፍቃድ በልብህ ላይ አውርዶታል። ስለዚህ ያው ቁርአን ማንደርዶ አምላካችን ተናግሯል። ይሄን ያዙልኝ። ግን ጸሐፊዎች የሉም። አዎ ለምን?